Business plan ማለት ለእኔ
ለእናንተ business plan ምን ማለት ነው?
ችግር ከወለደው አስቂኝ ቧልታችን፣ ከቱጃሮች ምቾት የምጸት ኑሯችን፣ እንደምንም ብለን 100 ብር ካገኘን ኤምኤስ ህንፃ ላይ ከአቶ በላይ ሞርዴ business plan ወስደን በቃ በቂ እኮ ነው። ጎበዝ ስራ እንስራ። እውነቴን እኮ ነው። መፍዘዝ ምን ያደርጋል? ነገርኩህ ወንድሜ፣ ጊዜው የስራ ነው። መስራቱ ይሻላል ነገ ሳንል ዛሬ።
ልጆቻችሁ ምን እያዩ ነው? ስለ ስራና ቢዝነስ ከአሁኑ ጀምረን እናስተምራለን።
ታዲያስ ታዲያስ ውድ ታዳሚዎቻችን፣ ተመልካቾቻችን እንደምናችሁ?
እንደምን ሰነበታችሁ? የሚሊዮነሮች መንገድ መተሳሰብና አብሮ መስራትን ባህል ያደረገ፣ ሀገርና ወገንን በፍቅር በማገልገል ማህበራዊ ኃላፊነቱን በስራ ባህል በማስተማር በማቀናጀት እየተወጣ የሚገኝ ድንቅና አስተማሪ ፕሮግራም ነው። እስኪ ለዚህ ፕሮግራም አንድ ጊዜ ሞራል ያንሳል። እስኪ አንድ ጊዜ ለእናንተ።
ለዚህ ፕሮግራም ይህ አያንስም? እንግዲህ ከሁሉም የሚደንቀውና የሚገርመው ደግሞ የ business plan የስራ ጥበብ ስልጠና በመስጠት ስልጠናው በተግባር የተደገፈ እና ሁሉም ነገር በነፃ የሚሰጥ መሆኑ ነው።
አዎ፣ የሚሊዮነሮች መንገድ አቀራረቡ በማስረጃ የዋጀ፣ ጭብጡ በአይን ምስክርነት በታዳሚ ዶሴ በእውነትና በፍቅር የተያዘ፣ ስራን እውን ያደረገ፣ እውነት ነጋሪ የተግባር ውጤት ልዩ ፕሮግራም ነው።
ሀገራችን በዜጎቿ የማይቆረጥ ስራ ወዳድነትንና አምራችነትን እንዲሁም አሰራርን በማዘመን በጠንካራ ስራ ባህላችን ሀብታም እንድንሆን በእያንዳንዳችን ሕይወት ግንዛቤ የፈጠረ አስተማሪና ልዩ ድንቅ ፕሮግራም ነው።
ሀገሩን ቤተሰቡና ወገኑን የሚወድ ማህበረሰብን በመፍጠር ረገድ ሰላምና ስራ ወዳድነት የሚኖረውን ማህበራዊ እንዲሁም ሀገራዊ ፋይዳ የላቀ መሆኑን እያስገነዘበ እያስተማረ ምሳሌ እየሆነ ያለ ታላቅና ድንቅ ፕሮግራም ነው።
ጠንክሮ በመስራት ከትንሽ ተነስቶ ሚሊነር መሆን እንደሚቻል በተግባር ያሳየ ፕሮግራም።
አዎ፣ ሰላምና ስራ፣ ሰላምና ስራ በሁሉም የማህበረሰብ ክፍል ውስጥ በሕይወት ሊቀጥልና ሊቋረጥ የማይችል በመሆኑ ማህበረሰቡ የራሱን ሰላም በማስጠበቅ እና ስራ ፈጣሪነትን በማበረታታት ግንዛቤ የፈጠረ እየፈጠረ የሚገኝ ድንቅ ፕሮግራም።
አሁን ወደ መድረክ የምንጋብዝላችሁ መኩራት በስራ ነው፣ ኑ አብረን ሰርተን አብረን እንደግ፣ ሰርቶ መለወጥ ባህላችን እናድርግ የሚለውን መሪ ቃል በመያዝ በራሱ ፈቃደኝነት በራሱ ተነሳሽነት ለሀገር ትልቅ ውለታ እየዋለ የሚገኝ ጀግና ሰው።
ወገናዊና ሀገራዊ ፍቅሩን በስራ የገለጠ ያስመሰከረ፣ ለሕዝብ አገልጋይነቱ መልሶ ለሕዝብ የሆነ የስራ ጥበበኛው በማስተዋል ጠንክሮ በመስራት የምንደርስበትን ያሳየ ጀግናው ወንድማችን በላይ ሞርዶ ወደ መድረክ። አንድ ሞራል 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 ሞራል። በጽናት በምሳሌነት በታታሪነት ኢትዮጵያ ሀገራችን እውን ልታደርጋቸው ከሚገባቸው የስራ ባህሎች አንዱ ያደረገ ታላቅና ድንቅ ወንድማችን።
ታዲያስ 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 እንደምን አደራችሁ? እንደምን ቆያችሁ? ያው ዘወትር እንግዲህ በማንኛውም ቀንና ሰዓት እንደምን ዋላችሁን ትተን እንደምን አደራችሁ እንበል ብለናል። ለምን ከተባለ ቀኑን ቀይረነው ሳይሆን በየሳምንቱ የምንናገረው ገና ያልሰራን፣ ያላለማን፣ ያልነቃን፣ ያልባነንን ገና ምን ጠዋት። ስለዚህ ይህንን ታሪክ፣ ይህንን ስሜት፣ ይህንን አካሄድ፣ ይህን ጎጂ የሆነ ብዙ ጊዜ ወደኋላ የጎተተንን ነገር ለመቀየር እዚህ ስለተገኛችሁ ለራሳችሁ አንድ ጊዜ። መጀመሪያ ማንኛውንም ፕሮግራም ማንኛውንም ስራ ስንጀምር በማንኛውም ሃይማኖት ለአንድ ደቂቃ የህሊና ጸሎት እናድርግ። ብድግ በሉ።
እሺ፣ አረፍ አረፍ በሉ። በጣም ጥሩ። ዛሬ በደንብ የምንመለከተው ዛሬ ሰሞኑን ምን አለ information መላክና የሁለተኛ ዙር ተመዝጋቢዎች ወይም የመጀመሪያ ዙር ላይ ተመዝጋቢ የሆናችሁ ወደ ስራ ያልገባችሁ፣ እንደገና በመጀመሪያ ዙር ተመዝግባችሁ ወደ ስራ ገብታችሁ ሱቃችሁን እንደ አዲስ energy ለመፍጠር የምትቸገሩ፣ በዋናነት ግን ትልቁ ትኩረት ሁሉም ሰው የሚጠቀምበት ይሁንና አሁን ሁለተኛው ዙር ላይ ተመዝግበው ሰሞኑን information ላኩ ሲባሉ ለመላክ የተቸገሩ፣ ልከው ለመጀመር የተቸገራቸው ሰዎች እንግዲህ ምንም እንዳትቸገሩ፣ ማንኛውም አይነት ነገር የቀረበ ብፌ የምትወዱት ለእናንተ appetite ለእናንተ ጨጓራ የሚስማማ ብፌ የተደገሰ እንደሆነ እና business plan ኡ የማያካትተው ምንም አይነት ሰው እንደሌለ ፈታ ዘና ብሏችሁ ቀለል ብሏችሁ ለመጀመር ወይም information ለመላክ ወይም ደግሞ የጀመራችሁትን ለማስቀጠል እንዳትጨነቁ የሚያደርግ ነው። በነገራችን ላይ የተወሰነ ልጠይቃችሁና በገባችሁ ልክ ትመልሱልኛላችሁ። በገባችሁ ልክ ለእናንተ business plan ምን ማለት ነው? የተወሰኑ ሰዎችን ጠይቃለሁ። በጣም ፈጣን አእምሮ ያለው የተመቸውና የታየውን በሱ ልክ የገባውን ይነግረኛል። እንደ መጀመሪያ ጊዜ ይህ ፕሮግራም የምንድን ነው? የ business plan ና የስራ ጥበብ ግልጽ ነው አይደለ? ይህ ፕሮግራም የፖለቲካ አይደለም። ይህ ፕሮግራም የሃይማኖት አይደለም። ይህ ፕሮግራም የዝምድና አይደለም። ይህ ፕሮግራም የምንድን ነው? የወጣቶች አይደለም፣ የአዛውንቶች አይደለም፣ የሴቶች አይደለም፣ የባህል አይደለም፣ ሌላ ልዩ ሳይንስ አይደለም። ይህ ፕሮግራም የ business plan ና የስራ ጥበብ ሀሳብ የምናንሸራሽርበት፣ የምንወያይበት፣ በቀላሉ ኢኮኖሚያችንን የምናገዝፍበት፣ በምንፈልገው ቦታ፣ በምንፈልገው አካባቢ፣ በምንፈልገው ሰዓት በእጃችን ላይ ባለ ገንዘብ ብቻ በቀላሉ የተሻለ ደረጃ ላይ የምንደርስበት፣ ሚሊዮነር የምንሆንበት፣ አሪፍ መኪና፣ አሪፍ ቤት፣ አሪፍ ገቢ፣ ቆንጆ አመለካከት፣ ለሀገርም ለትውልድም ለመጪውም ቀጣይ ሊወራረስ የሚችል ቆንጆ spring የሆነ ካፒታል መፍጠር ነው አይደል እንዲ ዓላማችን። ስለዚህ ለዚህ ምን ያስፈልጋል? Business plan። ስለዚህ business plan ማለት ለእናንተ ምን እንደሆነ ትንሽ እናወራና ከዛ በኋላ ግልጽ እንዲሆንላችሁ ሀሳቡን አብረን እንድናንሸራሽረው ከዛ በኋላ ወደ በደንብ real ወደሆነው ትንታኔ እንገባለን ማለት ነው። Business plan እስኪ ምናልባት እጅ እያወጣ የሚነግረኝ ሰው። እሺ፣ ንገሪኝ።
እሺ፣ አመሰግናለሁኝ። ቢዝነስ ማለት የሰዎችን ችግር መፍታት ማለት ነው። ምክንያቱም በሰው በፈታነው ችግር ልክ እናድጋለን። ስለዚህ የምን ያህል ሰዎችን ችግር ፈትቻለሁ፣ በፈታኋቸው የሰዎች ችግር ልክ እኔ አድጋለሁ ማለት ነው። ስለዚህ ቢዝነስ ማለት የሰዎችን ችግር መፍታት ማለት ነው።
ይህ ፕላን የሚለው ነገር ምንድን ነው? Business plan፣ plan አለ።
Yes። ፕላን ማለት ደግሞ አቅጣጫ ወይም መንገድ ማለት ነው።
Okay፣ አሪፍ። ሌላ የት ነበር? እሺ፣ እመጣለሁ።
Business plan።
ለአንተ business plan ማለት በገባ ልክ።
Business plan ማለት በወር የምንደርስበትን ነገር አሁን አስቀምጠን በወር የምንደርስበትን ነገር ወደፊት እሱን እያየን መሄድ፣ እቃችንን እያየን እሱን እያየን ወደ ከፍታው መሄድ።
እሺ፣ በዚህኛው ምን ሄድና እመጣለሁ። አለቃ፣ ለአንተ business plan ማለት?
Business plan ማለት ፕላን ያው እቅድ ነው። ስለዚህ የንግድ ስራ እቅድ ማለት ነው።
Okay፣ ሌላ የት ጋር ነበረ? ወንድሜ፣ ለአንተ business plan ማለት ምን ማለት ነው?
Business plan ማለት ለእኔ የሆነ ልናድግ ያለውን ልናሳድገው ያለውን የገቢ ምንጫችንን የምናሳድግበት፣ ቅርጽ ቅርጽ የምናስይዝበት፣ ስትራቴጂ የምናስይዝበት፣ ስትራቴጂ ነድፈን ልናድግ ልንደርስ ያለውን ቅርጽ የምናስይዝበት ፕላን ማለት ነው በእኔ ገለጻ።
እሺ፣ እዚህ ጋርም አለ። እሺ፣ ለአንተ business plan ማለት ምን ማለት ነው በሚገባ?
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። Business plan ማለት ለእኔ የቀን፣ የግማሽ ወር፣ የወርና የግማሽ ዓመት፣ የዓመት አድርጎ ስራ ላይ አቅጣጫ አስቀምጦ ግብን ማሳካት ማለት ነው።
እሺ።
Hello፣ ደርሻለሁኝ።
መጣሁ
መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
ለአንተ business plan ማለት ምን ማለት ነው? በሚገባ።
አመሰግናለሁ እድሉን ስላገኘው። Business plan ማለት ራስን መግዛት ማለት ነው፣ በቀላሉ ማለት ነው። ራስን መግዛት ማለት ነው።
ራስን መግዛት።
አዎ።
Okay። እሺ፣ ሌላ አለ? Business plan ማለት ለኔ። እሺ፣ እህታችን ለአንቺ business plan ማለት ምን ማለት ነው በሚገባሽ?
Business plan ማለት ስለ አንድ ድርጅት ማለት መክፈት ስለምንፈልገው ስራ ወይም ድርጅት መነሻ ገንዘባችን፣ ምን ያህል ሰራተኛ እንደሚያስፈልገን፣ ካመረትነው በኋላ ምርት በምን ያህል ዋጋ መሸጥ እንዳለብን፣ ያው እቅድ ማለት ነው። እስከ መጨረሻ ከመጀመሪያ
ማይኩን ተጠቀሚ።
ከመጀመሪያ እስከ መጨረሻ የምናስቀምጠው እቅድ ማለት ነው። ከአመራረቱ ጀምረን እስከ sales፣ ለ sales እስከምናቀርበው ድረስ የሚያስፈልገን ኃይል፣ የሚያስፈልገን የብር መነሻ፣ በዛው ልክ የሚያስፈልገን የሰው ኃይል፣ material እቅድ ማውጣት ማለት ነው።
እነሱም ማደራጀትና match ማድረግ። እሺ፣ ሌላ አለ? ሌላ business plan ማለት ለእኔ። እሺ።
እሺ፣ አመሰግናለሁኝ። አመሰግናለሁኝ። ለእኔ business plan ማለት ስራችንን ወይም ደግሞ ያቀድነው ግብ አለና፣ okay፣ ትክክል ነው። Okay፣ ትልቅ ያለምነው ነገር አለ። ለምሳሌ አንድ የህንፃ ባለሙያ ኢንጂነሩ ትልቅ ህንፃን ለመገንባት መጀመሪያ blueprint አለው እና ልክ እቅዳችንም business plan ኣችንም ያ ማለት ነው። እኛ ያቀድነው ነገር ማለት ነው። በወር፣ በሳምንት፣ በአመት ምን እናቅዳለን? Daily ደግሞ በየወሩ የምናሳካውን ነገር ቀድመን የምንስለው ነገር business plan ነው።
እናመሰግናለን። ለተሳተፉት ሰዎች አንድ ጊዜ ሞራል ስጡልኝ። ማለትም ትምህርቱ አብረን እንድንማማረው ይጠቅመናል አይደለ? በነገራችን ላይ አብዛኛው ሰው single ሀሳብ አለው አይደለ? የተለያየ ሀሳብ አለውና ስናጋጨው ብዙ ወይም ደግሞ አንዱ የሆነ ነገር ይሰራል አይሰራም? ምሳሌ ይሄ ቤት ከምንድን ነው የተሰራው? ከብረት፣ ከብሎኬት፣ ከቀለም፣ ከሲሚንቶ፣ ከሁሉም ነው አይደል? ያልጠራቸውም ብዙ አሉ። ለየብቻቸው ቤት መሆን ይችላሉ። የብዙዎቻችን ሀሳብ ጠቅለል ሲል ይሄ መናበብ፣ ሀሳብ መንሸራሸር፣ የሙያ መኮራረጅ፣ ብዙ ሰዎች እኮ አይ ቢዝነስ ነው። ልብ አንድ አባባል ልንገራችሁ። አንዳንድ መረጃ ሰዎች ስጠይቋቸው አይ ቢዝነስ ነው አይነገርም የሚሉ ሰዎች ቢዝነስ እያደረጉት ነው ወይስ ቢዝነስ እንዳይሆን እያደረጉት ነው? ቢዝነስ እንዳይሆን እያደረጉት ነው። አያችሁ፣ ሰው ልምድ ሲለዋወጥ ምን ይሆናል? ቢዝነስ። ልምድ ካልተለዋወጠስ ቢዝነስ አይሆንም፣ ይሞታል። ሰው ለማንኛውም business plan ማለት አሁን ጻፉት። የተወሰኖቻችሁ አንዳንዱን ነካክታችሁታል፣ ግን የአብዛኞቻችሁ proposal ነው ያወራችሁኝ። እሺ፣ አዎ፣ ግን የተወሰነ የተወሰነውን ነካክታችሁታል፣ እንጠቀምበታለን እንደ ግብአት።
ቢዝነስ እና proposal ይለያያል። በባለፈ ምን ብለናቸዋል? አፍሪካ ውስጥ proposal እንጂ business plan፣ professional የሆነ business plan የለም። Business plan ማለት ከእቅድ ይለያል። እቅድ ግን አብሮ ያካትታል። እሺ፣ business plan ማለት እቅድና target ን አብሮ ያካትታል። ነገር ግን እሱ ብቻውን አይደለም። Proposal ማለት ደግሞ መዋቅር ማለት ነው። እሺ፣ proposal ማለት እስኪ አንዳንድ እኔ ብዙ ሰዎች እስኪ ሀሳባቸውን ላኩልኝ ስላቸው ምሳሌ እንትን ለመጀመር አራት ባለሙያ ያስፈልገኛል፣ እቃ ይሄን ያክል ያስፈልገኛል፣ ቤት ለዚህ ይሄን ያክል ወር እከፍላለሁ፣ ምቹ የሆነ ቤት መከራየት አለብኝ፣ ለእንትን ደግሞ ተጠባባቂ ያስፈልገኛል፣ ከዚያ በአጠቃላይ የእያንዳንዱ ዋጋ ይሄን ያክል፣ ጠቅላላ ሲደመር ይሄን ያክል ብር፣ በቃ አሁን business plan ኡን ልኬልሃለሁ የሚለኝ ሰው አለ። Understand አደረጋችሁ? ገባችሁ አይደለ? ለምሳሌ ምን ልበላችሁ፣ አንድ የሆነች አገልግሎት መስጫ ብትጀምሩ ምን ያስፈልግ መሰለህ? ቤት ኪራይ። አሁን መጀመሪያ ቢዝነስ ሲጀምር business plan ያስፈልጋል። አዎ፣ ምንድን ነው business plan? ቤት ኪራይ ይላል። አሁን እኔ sample ነው የማወራችሁ፣ የእኔን አይደለም። ቤት ኪራይ፣ ለዛ ማገልገያ የሚሆኑ ወንበር ከሆነ table፣ ኮምፒውተር ከሆነ፣ ከዛስ እዛ ባለሙያው የሚቀመጠው፣ ከዛ ደግሞ የሚጸዳ ከሆነ መወልወያዎቹ፣ መጥረጊያው፣ የቆሻሻ ማስቀመጫ basket፣ እንደዛ እንደዛ ያለና ጥበቃ ካስፈለገው ጥበቃ፣ ትራንስፖርት የሚያስፈልግ ከሆነ ለዛ ትራንስፖርት፣ በቃ ጥንቅቅ ያለች business plan ብለው ይሰጧቸዋል። አሁን ይሄ መጀመሩን ነው መጨረሱን የሚያሳየው? መጨረሱን ያሳያል? አያሳይም። ይሄ መጀመሩን ብቻ ነው የሚያሳየው። በምን መጀመሩን? በብር መጀመሩን እኮ ነው ያሳየው። አሁን እኮ የእቃዎቹንና የቤቱን ኪራይና የቁሶችን መግዣና የሚያስፈልገውን ለመጀመር የሚያስፈልገውን መሰረታዊ ነገር እኮ ነው ያወራው አይደለ እንዴ? እንጂ ግን መጨረሻውን ቀርቶ ሂደቱን መቼ አወራ? ሂደቱን አውርቷል? አላወራም። አላወራም። ሂደቱን አላወራም። ስለዚህ ግን አሁን business plan፣ original ኡን business plan ግን እኛ ጋር ታገኙታላችሁ። ሳትከፍሉ ሳትለማመጡ ሚዲያ ሰምታችሁ ዘወትር እሁድ ወሰን ሰፈር፣ አዲስ አበባ ወሰን ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ 6 ሰዓት ተኩል በመገኘት 7 ሰዓት ተኩል ጀምሮ በአካል እስከ 9 ሰዓት ከምናምን የሚሰጠውን ስልጠና እጅ እያወጣችሁ ያልገባችሁን እየጠየቃችሁ ፕሮግራሙን መሳተፍና እንክት አድርጎ original የሆነውን business plan ወስዶ በ2ና በ3 ዓመት ሚሊዮነር መሆን ይቻላል እያልናችሁ ነው። አሁን እዚህ ጋር እንግዲህ በደንብ እንደማመጥ። ቅድም ያወራናችሁ የማደራጃ ሂሳብ አዎ ያስፈልጋል፣ proposal አዎ ያስፈልጋል፣ አያስፈልግም አላልንም። ነገር ግን ቆይ አሁንም አንድ ነገር ላውራችሁ። ኧረ እባክህ business plan ኡን ንገረን በቃ ሌላውን ተወው ነው እያላችሁ ያላችሁት፣ እናወራለን፣ ችግር የለም። አንዱ አርሶ አደርን ሄዳችሁ ብትጠይቁት ይህ እህል የበቀለው እንዴት አድርገው ነው ብትሉት ምንድን ነው የሚላችሁ? አጭር አጭር መልሶ መገላገል ከፈለገ ምንድን ነው የሚላችሁ? ስለዘራሁት አይደለ እንዴ? ከመዝራቱ በፊት ግን ብዙ ነገር አድርጓል አላደረገም? ለእናንተ መልስ ግን ጥያቄያችሁ ምንድን ነው? ይሄ ነገር ከየት መጥቶ ነው እንደዚህ የበቀለልህ ካላችሁ ስለዘራሁት። በጣም ጥሩ፣ የምፈልገው ይሄ መልስ ነበር ብላችሁ ሂዱና ዝሩት ዝሩት። ይበቅላል። ቢበቅልስ ያድጋል። ቢያድግስ ያፈራል። ቢያፈራስ ይበዛል። የለም እኮ። አሁንም ብዙ ሰዎች እኔ የሚጠይቁኝ ጥያቄ አለ። በማይክሮ ሰከንድ የምትመለስ፣ ቆይ በላይ business plan ምን ማለት ነው? በቃ እሷን ብቻ መልስልኝ፣ ሌላውን በቃ እኔ አውቀዋለሁ። በቃ business plan ማለት ግብአት፣ አጠቃላይ የቢዝነስ ግብአት። ገብቷችኋል? አጠቃላይ የቢዝነስ ምን ግብአት። አንድ እንጀራ ቆንጆ ለመሆን አጠቃላይ የእንጀራ ግብአት ይጠይቃል አይጠይቅም? አንድ ወጥ ቆንጆና ጣፋጭ ለመሆን አጠቃላይ ግብአት ይጠይቃል አይጠይቅም? በትንሹ አንድ ወጥ ለመስራት 12 እና 18 አይነት ነገር ሊፈጅ ይችላል። ምናልባት እንደኔ አይነቱ ምንድን ነው የሚባለው መኮንን ነጋሽ የሚባለውን ካልሰራችሁ እያለዛ አንድ የሆነ ቆንጆ ነገር ልስራ ብትሉ ከዛ ሽንኩርት፣ ከዛ ዘይት፣ ከዛ የሆነች ቅመም፣ ከዛ ቃሪያ፣ ከዛ ደግሞ ሌላ፣ ከዛ ብቻ ከነጨው ከነ ምናምኑ እንደው ከተቀናጣ ከነ ቅቤው እንደው ብዙ ነገር በደንብ ላርቅቀው ካላችሁ አስራ ምናምን አይነት ነገር ይሄድና ቆንጆ ወጥ የተባበሩት ሲሆን ማለት ነው። ስለዚህ ቢዝነስም ቆንጆ ክሽን ያለ በቃ እንግዳ የማያሳፍር ወጥ እንደምትሰሩት ሁሉ ቢዝነሳችሁ ቆንጆ ኪሳራ የሌለበት፣ የማያሳፍር፣ በቃ ምንም አይነት የማያሸማቅቅ፣ ይህ በቃ የማይመር፣ እየጣማችሁ ደስ እያላችሁ በቃ በእድገት ላይ ሄዶ ከዛ በኋላ ሌላው ቤተሰብ ሁሉ ሊወርሰው የሚገባ ቢዝነስ ሰሩ። Business plan ማለት የቢዝነስ ግብአት ራሱ ነው። ጻፉት። ከዛ ምንድነው ግብአቶቹ? እንሂድ እንግዲህ ልክ ወጥ እንደሰራ ነው። ሽንኩርቶ፣ ነጭ ሽንኩርቶ፣ ቅመሙ፣ ከዛ ውሃ፣ ከዛ ጨው፣ ከዛ ቅቤ፣ ከዛ ምናምን፣ ከዛ ዝንጅብል አንልም። ልክ በዛ ምትክ አሁን የቢዝነስ ቅመም ልናወራችሁ ነው። እንደ መጀመሪያ ቅድም የጠራችሁት proposal ይገባል። እሺ፣ ቢዝነስ ላይ ምን ይገባል? መጀመሪያ proposal። Proposal ማለት አንድ የ business plan ግብአት እንደ ግብአት አንዷን አይነት ብቻ ያካትታል። እሱ ምንድነው? እንደ መጀመሪያ ጊዜ ቅድም ሰው ለ sample business plan ብሎ ይልካል እንዳልኳችሁ፣ እንደ መጀመሪያ ጊዜ ልትገዙት የምትችሉት ዕቃ፣ ቤት፣ ሰው፣ የመመላለሻው፣ የጥበቃው፣ የንጽህናው፣ የንግድ ፍቃዱ፣ ንግድ ፍቃድ የማያስፈልግ ከደረጃ በታች ትንሽ ከሆነ ደግሞ በአቅሙ ልክ እንደየሁኔታው ብቻ የሆነ ነገር ያስፈልገውና እሱን ትጨርሳላችሁ። ይሄን ለማንኛውም ሰው አይጠፋም አይደለ? አይጠፋም። ምሳሌ ሱቅ ልግዛ ብትሉ መደርደሪያ እንደሚያስፈልግ፣ መሳቢያ እንደሚያስፈልግ፣ ቁልፍ ራሳችሁ ቀይራችሁ እንደምትገቡ፣ ኮርኒስ ከሌለው እንደሚያስፈልገው፣ ይሄ መቼም አይጠፋችሁም። ከታች እቃዎችን ማስቀመጫ፣ ከዛ እቃዎች ልትገዙ ስትሄዱ ሌላ ትራንስፖርት፣ ገበያው ከየትኛው እንደሚሻል ማጥናት፣ ይሄ proposal ነው። አብዛኛው ሰው ያውቀዋል። የማታውቁት ግን እናስታውሳችሁ። ከዛ በዘለለ ትልቁ ነገር ግን አሁን ከ100 ብር በላይ ያለው business plan ካፒታል እያጨቃጨቀን ያለውን እዚህ ጋር ኑልኝ። እንግዲህ ሰዎች ራሴ ነኝ የምሰራው በሰው ነው የማሰራው ትላላችሁ። እዚያ ጋር ስትደርሱ ራሴ ነኝ ወይስ በሰው ነው የማሰራው? አሁን እዚህ ጋር ተጠንቀቁ። በሚሊዮነሮች መንገድ business plan በሰው አሰርቶ ሚሊዮነር መሆን አይቻልም። መቼ? መጀመሪያ ሲጀመር ነው። እሺ፣ እየሰማችሁ ነው። ምን ሲል? ሲጀመር በሰው አይጀመርም። ግልጽ ነው አይደለ? በሰው አይጀመርም። Business plan በሰው አይጀመርም። በሰው ስላችሁ እና በማሽን እና በሮቦት እንዳትሉ፣ በሌላ ሰው ማለት ነው። እየሰማችሁ ነው። በሌላ ሰው መጀመሪያ አይጀመርም። ስለዚህ ኋላስ በራሱ በባለቤቱ። እንዴ እኔ ምሳሌ ፕሮፌሰር ብሆን እታች ወርጄ ልጨማለቅልህ እንዴ ካለ፣ አዎ እንደዚህ ጽድት ያለው ፎቅ የተጨማለቀ ጭቃ ውስጥ ነው አይደለም ያረፈው? ነው አይደለ? በቃ ግን እነማን ናቸው የሚገቡበት? ፕሮፌሰሮች ይገቡበታል አይገቡበትም? ዶክትሬቶች፣ ሎሬቶች ይገቡበታል አይገቡበትም? ይገቡበታል። ለምን? ከጭቃው ምን ብሏል? ከፍ ብሏል። ከዚህ በኋላ ማንም ሰው ይገባበታል። መጀመሪያ ግን እናንተ ሁሉ ነበራችሁ እንዴ ፎቅ ሲመሰረት? መጀመሪያ ባለቤቱና ገንዘቡና ባለሙያዎቹ ብቻ ነው የገቡበት። ግልጽ ነው አይደለ? ስለዚህ ቢዝነሳችሁን መጀመሪያ በፍጹም ከጧት እስከ ማታ ስራ ቢኖራችሁ መጀመሪያ ማይኖርበት ቢዝነሱ ላይ እናንተ ኑሩበት። ለዛ ነው ከ100,000 ብር በታች ያልነው። በ100 ብር፣ በ500 ብር፣ በ1,000 ብር፣ 5,000፣ ከዛ በየ10,000 ልዩነት እስከ 100,000 ብር ድረስ ያድጋል ብለናቸዋል። እናንተ ቢዝነሳችሁ ውስጥ መጀመሪያ ኑሩበትና ትንሽ ቆየት ካለ በኋላ እነማ ይኑሩበት? እናንተ የምታበቋቸውና የምታሰለጥኗቸው ሰዎች ከዛ በኋላ ይኑሩበት። ከማጋ ከማጋ? ከእናንተ ከራሳችሁ ጋር ከእኛ ጋር ሊኖሩ ይገባል። ከተወሰነ ጊዜ በኋላስ እኛ አልፎ አልፎ እንገኛለን። ከተወሰነ ጊዜ በኋላስ በጣም አልፎ አልፎ፣ ከተወሰነ ጊዜ በኋላስ ጭራሽ አለመገኘት ይቻላል። እንዴት በሉኝ። አሁን እዚህ ጋር አያችሁ፣ ያለመሆኑ መጀመሪያ እናንተን የፈለገው ለምንድን ነው?
እሺ፣ ተቀጣሪ ቢሆኑ፣ ኢንቨስተሮች ቢሆኑ፣ ዲያስፖራ ቢሆኑ፣ የመንግስት ኃላፊነት እና የግል ድርጅት ኃላፊነት፣ የቤተሰብ ኃላፊነት፣ መንፈሳዊ ህይወት ኃላፊነት፣ የትምህርት ኃላፊነት ወይም ደግሞ በህመም የተያዙ ብቻ ወይም ደግሞ በህግ ጠለላ ስር የሚገኙ፣ ምናልባት እስር ቤት ተብሎ በሚጠራው ወይም ደግሞ ምናልባት ሌላ ሌላ በአስገዳጅ ሁኔታ ውስጥ ሌላ ኃላፊነት ያለባቸው ሰዎችን እንግዲያው አያካትትም እንዴ እንዳትሉኝ፣ ያካትታል። በምን ጊዜ? ባለቻቸው ውስን ሰዓት ወይም ደቂቃ ወይም ቀን ያካትታል። በዛች ሰዓት እነሱ ምን ያደርጉታል? ይለማመዱና test ያደርጉና check ያደርጉና በየቀን በቅርብ ርቀት እየተከታተሉ እያዩ በደንብ እየሞከሩ እያረጋገጡ sense እያደረጉ ችግሩን እየተረዱት ይቀጥላሉ። ከዛ በኋላ በጣም በተጽዕኖ ያሉ ሰዎች አብረውት ይጀምራሉ። ተጽዕኖ ማለት ታውቃላችሁ አይደለ? ምንድነው ተጽዕኖ? ተጽዕኖና contact ይለያያሉ አይደል? ይለያያሉ። ተጽዕኖ ማለት እናንተ በቀላሉ ተጽዕኖ የምትፈጥሩበት ሰው ወይ አብሯችሁ ያደገ ወይ አብሯችሁ የተማረ ወይ የስጋ ዘመድ እንደምትሉ ወይ በቅርብ በደንብ የምታውቁ ሰው እሱ የተጽዕኖ ክልል ይባላል። ይሄ ሰው አሁን ቢዝነሱን ከእናንተ ቀጥሎ እንዲቀላቀል ታደርጋላችሁ። ትንሽ ከቆየ በኋላ contact ወደሚባለው ትሄዳላችሁ። በተለያየ አጋጣሚ ያገኛችሁት ሰው ሀሳባችሁን ተረድቶ እናንተ ያወራችሁት ነገር በቀላሉ ሊገባውና የእናንተ ሀሳብና ፍላጎት ዓላማ የሚስማማ መቃወም የማያበዛ ከሆነ እሱን ሰው ከዛ ደግሞ ትጨምሩበታላችሁ። አሁን በደንብ እያያችሁ፣ ስለዚህ አሁን በደንብ እዚች ጋ ያለችዋን ደግሞ እንገልብጥና ከታች በደንብ እናንብባል። ምንድነው ተጽዕኖ፣ ምንድነው contact ላላችሁኝ አብራርቻለሁ አይደለ? እነኛ ተጽዕኖና contact የተባሉት ሰዎች እኛ መጀመሪያ ቢዝነሱን ካየነው፣ ከተለማመድነው፣ ከሞከርነው፣ ከገባን በኋላ እነሱ በቀላል እንዲገባቸው ማድረግ ነው። እነሱ ምን እንዲላቸው? በቀላል እንዲገባቸው። ለምን? ወዴት እየሄድን? ወደ investor ነት እየሄድን ነው። መቼ? ከኛ በኋላ። ቆይ ለመሆኑ የ leadership quality ማለት ምን እንደሆነ ይገባቸዋል አይደለ? የአመራር ጥራት ማለት ነው አይደለ? እኛን የሚተኩ ሰዎችን የማብቃት ሁኔታ ማለት ነው። እኛ መጀመሪያ ምን ከሆንን? ሰነፍ ከሆንን ምን ሰነፍ አይደለ ነው አይደለ እንዴ? አሁን አንድ አርሶ አደር ጤፍ እንጀራ ካመረው ምን መዝራት አለበት? ማሽላ ወይስ በቆሎ ወይስ ጤፍ? ጤፍ ነው መዝራት ያለበት። ስለዚህ እኛ ሰነፍ ከሆንን ሰነፍ፣ ጎበዝ ከሆንን ጎበዝ፣ ያልገባን ከሆንን ያልገባው ሰው አይደል ከታች የምንተካው። ስለዚህ መጀመሪያ ምን እንሆን እኛ? አያችሁ፣ ቢዝነስን ስትጀምሩ ራሳችሁ መጀመሪያ ባለቻችሁ ቀንና ሰዓት ጀምሩት። ከዛ ተጽዕኖ ክልላችሁ ላይ አውርዱት። ከዛ contact ኦቻችሁ ላይ አውርዱት። ከዛስ ከቆየ በኋላ ለማንኛውም ግለሰብና ማህበረሰብ ክፍት አድርጉት። ማንም ሰው ቢመጣ ያንን ይመስላል አይመስልም? ይመስላል። ለምን ካላችሁኝ ኃይል፣ energy፣ ደማቅ የሆነ ቀለም፣ ደማቅ የሆነ ብርሃን እዚህ ጋር አለ የለም? አለ። ከማን ነው የወረደው ግን? ከኛ። ከዛስ ለተጽዕኖ ክልላችን፣ ከዛስ ለ contact ኣችን፣ ከዛስ ለማንኛውም ሰው ግልጽ ወለል ያለ ድምቅ ያለ ይሆናል። ስለዚህ አሁን business plan ን ግብአት እያወራን ነው። እሺ፣ የቢዝነስን አንድ ነገር ቀምመን ለሚበላ ልናበረክት ነው። በደንብ ተከታተሉ። ከዚህ በኋላ ስንትም ካፒታል ይሁን የትኛውም አካባቢ ማንኛውም ቦታ ማንኛውንም ስራ በማንኛውም መጠን ማንኛውም እድሜ ላይ ያለ ሰው በቀላሉ ይሄን ነገር ይመገበዋል፣ ይገባዋል። በቀላሉ ቢዝነስን operate ማድረግ አይቸገርም። እዳር ሆኖ ሳይሆን መጀመሪያ መሀል፣ ከዛስ ዳር፣ ከዛስ በርቀት፣ ከዛስ ጭራሽ ባይኖርም ራሱ recycle ያደርጋል ማለት ነው። ስለዚህ አሁን እዚች ጋር ወደ ትናንሽ ጥቃቅኖች እንምጣ። ደግሞ ግብ ይቀመጣል። ጻፉት። ምን ግብ? ግብ ምንድን ነው? ምሳሌ የሚሊዮነሮች መንገድ business plan በ2 ዓመት ውስጥ በትንሹ የመጨረሻው ታች ያለው ስንት ይደርሳል ብለናል? 4 ሚሊዮን። ከፍታውስ 80 ሚሊዮን። ቆይ ለመሆኑ 4 ሚሊዮን በ2 ዓመት ሊመጣ ከቻለ አካፍሉት ብትባሉ እንዴት ነው የምታደርጉት እናንተ? ያው የዘመኑ ሂሳብ ሰራተኛ 4 ሚሊዮን ሲካፈል ለ24 ወር ነው የምትሰሩት። አሁን ወጠሰሪና ወጥ ተመልካች ወይም ወጥ ቀማሽ ሊለያይ ነው። እዚህ ጋር ብዙዎቻችሁ እንደዛ ነው እየሰራችሁ ያላችሁ። እንዲያው በትንሹ በ2 ዓመት 4 ሚሊዮን ከደረሰ እንግዲያው በአንድ ዓመት 1 ሚሊዮን ወይ 2 ሚሊዮን፣ እንዲያውም በትክክል ካወራን እንዴት ብላችሁ ነው የምትገምቱት? እንግዲያው በአንድ ዓመት ውስጥ 2 ሚሊዮን መድረስ አለበት ማለት ነው ትላላችሁ አትሉ? እንደዛ እያሉ እኮ ብዙዎቹ እንዲህ በላያ ግማሽ ዓመት እኮ ሊሆን ነውና አሁን ቢያንስ ይኸውልህ 4 ሚሊዮን ሲካፈል ለ24 ሲካፈል ለ2 ሲካፈል ለ4 ስናደርገው ቢያንስ አሁን ማነው አሁን ያለበት ላይ ግማሽ ዓመት ላይ 500,000 መሆን አለበት የለበትም? መሆን ነበረበትና ገና 100,000 ብር ያልሞላ ቢዝነስ ይሄ ነገር እኔ ብቻ እኔ እንጃ፣ እኔ ደስ አላለኝ። ምን ፎርሙላ እኮ ነው፣ በቃ ሂሳብ ነው። ይኸውልህ ስሰራው ልክ አይመጣም። ያ በቃ የተለየ ነገር የለም እኮ፣ በቃ ሂሳብ አንድ ነው። በቃ ሂሳብ አንድ ነው እንዴ? ሂሳብ አንድ ነው። ዓለም እስካሁን ያልደረሰችበት ሂሳብ ጭራሽ አለ የለም? አለ እኮ። ጭራሽ ዓለም ያልደረሰችበት የሂሳብ ዘዴ አለ እኮ፣ አለ። እኛ ግን የተደረሰበትን ራሱ ኖረነዋል። መቼ ኖር ነው? እኛ የምናውቀው ሁለት ነገር ነው ልንገራችሁ። አሁን በቢዝነስ ዓለም ውስጥ ወይ መቆጠብ ወይ መቦጥቦጥ አይደለ? ወይ መቆጠብ ወይ መጨረስ ነው። ሌላ አለን ከዚህ ውጭ? የለንም እኮ። በቃ ቆይ ሃሎ፣ አቤት፣ በየወር ነው ጸደይ ባንክ እና ኦሮሚያ ባንክ ያገኙትን እየቆጠቡ 4 ሚሊዮን የሚሞላው? በየወር ነው ወስጄ ማስቀምጠው። እንዴ ጭራሽ መስሪያውን ይኸውልህ እዚህ ጋር ስላልገባሽ ነው እህቴ። ቁብን ስንቃወም ደግሞ ይሄ ከማንኛው አማኑኤል ፈተው ለቀቁብን ያላችሁት እዚህ ጋር ታዲያስ ታዲያስ አላችሁ ግን በጣም ጥሩ። ይህ ያመለጠው ሰው ደውሎ ቆይ business plan ማለት ምን ነበር ያልከው ይለኛል። በቴሌቪዥን የተመለከተ፣ በሬዲዮ ያዳመጠ፣ social media ላይ ገብቶ ያየ፣ እዚህ አዳራሽ ውስጥ የተከታተለ ሰው በሀሳብ መሄድ አይቻልም። በደንብ አዳምጡ። ያለፈውን አትከታተሉ። በቃ አሁን አይ order አብረን እንንቀሳቀስ፣ አብረን እንሂድ። ጥሩ። ስለዚህ ግብ ስንጽፍ ይህንን 4 ሚሊየን ወይም 80 ሚሊየን፣ በ average 10 ሚሊየን ተውት። እንዲያው ቆይ 4 ሚሊዮኑ እንስማማ፣ ችግር የለም። በ4 ሚሊዮን እንስማማ። ከዛ በኋላ ችግር የለም። ከዛ በላይ በቃ እንገድበው አይደለ? ከ4 ሚሊዮን በታች ግን መውረድ አይቻልም። እሺ አይቻልም። በ2 ዓመት ውስጥ በጀመራችሁ፣ በ2 ዓመት ውስጥ በጀመራችሁ፣ sorry፣ 4 ሚሊዮን የማትደርሱ ከሆነ ከ business plan ኡ ውጭ ናችሁ። ከ business plan ኡ ውጭ መሆን ደግሞ የሚያመጣውን መዘዝ እነግራችኋለሁ። ሌላ አጋጣሚ ሆኖ business plan ኣችሁን ሳታሻሽሉና ለእኛ ሳታሳውቁ ስለሰፋ ብላችሁ እየደረባችሁ የምትሄዱ ካላችሁ እሱም ከ business plan ኡ ውጪ ነው። በየወር ያሳካችሁ ሰዎች ያላሳወቃችሁ ለእኛ እሱም ከ business plan ውጪ ነው። ለምን ካላችሁኝ አሁን በእናንተ ሙቀትና በእናንተ ፍላጎት እየሄዳችሁ ነው። ይህን አካሄድ ግን ድሮ ሄዳችሁበታል። እንዳትሸወዱ፣ ሄዳችሁበታል ድሮ። አሁን ግን የሚሊዮነሮች መንገድ በቀደደው ፈር እንደምንም ብላችሁ ተንቀሳቀሱ። አትከፍሉ። ምን ችግር አለው? ማንነታችሁን አይነካ። ለምን በሉኝ። በአጋጣሚ በሙቀት አልሆነ ቦታ ላይ ትረግጣላችሁ። ከመጠን በላይ የጠጣ ሰው ይሰክራል አይሰክርም? ይሰክራል። ምንም ያልጠጣ ሰው ደግሞ ይጠማል አይጠማም? ይጠማል። ውሃም ቢሆን ምንም ካልጠጣ ይደርቃል፣ ይደክማል። ስለዚህ ልክ በልክ ለማድረግ ከአሁን በፊት ሙያ ካላቸው፣ ከተማሩ አላልንም እኛ፣ ከሰሩ፣ ካወቁ አላልንም፣ ካደረጉ፣ ከተመራመሩ አላልንም፣ ከኖሩት። ተሳስተናል። ሌላ ዓለም አንድ ምስጢር ነገራችሁ። ሌላው ዓለም እንዲህ ቀድሞን የተተኮሰው ተግባር ያደረጉ ሰዎችን ቅድሚያ ቦታ እየሰጠ ነው። ኒክ አሜሪካዊ አይታችሁ ከሆነ ሁለት እግር ሁለት እጅ የለውም። የአሜሪካ ትልልቅ ኩባንያዎች የቢዝነስ አማካሪ፣ በሀገሪቱ ብሔራዊ ቴሌቪዥን በግዳጅ በየሳምንቱ ምሽት 2 ሰዓት የእሱ ስልጠና እንዲተላለፍ ይደረጋል።
አያችሁ፣ ለምን ሙያው አይደለም ሰውየው በዛ አይደለም ያጠናው፣ ግን ያንን ከሰው የተለየ ኖረው ይችላል አይችልም? አያችሁት? አሁን አንድ እንደው የምር ከማወራቸው ከአንድ ጎበዝ ገበሬና ከአንድ ባለሙያ የግብርና ባለሙያ ማን ይበልጥ ይመስላችኋል? ጎበዝ ገበሬ ይበልጣል አይበልጥም? ይበልጣል። ለምን? ጎበዝ ገበሬ ከሆነ የእጽዋቶችን፣ የሰብሎችን፣ የእንስሳቶችን ባህሪ በየቀን እያጠና ራሱ እየተከታተለ ወደ ተግባር ወደ ተሻለ መቀየር ይችላል አይችልም? ይችላል እኮ። አያችሁ። በነገራችን ላይ የኔ አባት እኔ ጩጬ ሆኜ አንድ የጤፍ ዝርያን አግኝቶ ነበረ። ከሁሉም ጤፍ ለየት ያለ ባህሪ ያለው፣ ዘለላው ረጅም፣ ቅልጥሙ ረጅም፣ በጣም የተለየ ፍሬ ያፈራ፣ ሲታሽ ነጭ ሆኖ ሲያገኘው ለብቻዋ አወጥቶ ለብቻዋ ቋጥሮ ዘሩን አባዝቶ በውድ ለዛ አካባቢ አርሶ አደሮች ይሸጥ ነበረ። ግን በኋላ ምን እየሆነ መጣ መሰላችሁ? በባለሙያ ባለመታገዙ ቀስ እያለ ከሌላ ዝርያ ባህሪ ጋር እየተጋባ በሚወቃበት ውድማ ላይ፣ በሚከተትበት ጎተራ ላይ፣ በሚጫንበት ማዳበሪያና መቋጠሪያ ውስጥ ከሌላ ነገር ጋር እየተቀላቀለ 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 ወደ ምን መጣ? ወደ normal ተበክሎ ቀረ እንጂ ግን በዛን ጊዜ እንደዚህ አይነት የቢዝነስ ሙያ ያላቸው ሰዎች ቢኖሩ ኖሮ ከሌላው ባህሪ እንዳይጋባና እንዳይቀላቀል በተለየ ሁኔታ ዘሩን እስካሁን ማቆየት ይቻል ነበር አይቻልም? ይቻል ነበር። በጣም ምርት ይወጣዋል። በጣም ነጭ ነው። በጣም ወዝ አለው። በጣም ልዩ ጣዕም አለው። አሁን ግን ተቀላቅሎ ሰው ዘሩ ከእጅ ወጣ ማለት ነው። ስለዚህ አሁንም አያችሁ እንደዛ አይነት ስራ ላይ ሲሰራ ልዩ ጥናትና ጥንቃቄ ወደፊት ያለውን ማወቅ ቢኖር፣ አሁንም ወደ business plan ኣችን እንምጣና ይህንን ግብ ስታወጡ እንግዲህ መጀመሪያ ቢዝነሳችሁን እንደ ዛፍ ቁጠሩት። እንደምን? እንደ ዛፍ። ዛፍ አሁን በዓይናችሁ ሲያድግ ይታያል ማለት የሚለየን አንድ ሳምንት፣ 3 ቀን፣ 4 ቀን ቢበዛ ወራት ቆይተን ስንመጣ ነው አይደለ? አድጎ የሚታየን እንጂ እዛው ቆመን እንዲህ ብናየው አይታየንም፣ አይታይም። ልክ ቢዝነሳችሁን እንደ ዛፍ ታረጉትና ቀስ ብሎ በዚህ ወር አንድ፣ የሚቀጥለው ወር ላይ ግን ጋለል፣ የሚቀጥለው ወር ላይ ግን እየሰፋ እየሰፋ እየሰፋ፣ ወይም ደግሞ ሁለተኛው ምሳሌ እናስቀምጡትና ቢዝነሳችሁን እንደ መሶብ እዩት። መሶብን ሂዱና በባህላዊ መንገድ የተሰፉ ከሳር ከዘንባባ የተለያዩ መሶቦች ሲሰፉ በደንብ ካያችሁ መጀመሪያ ትንሽ ነጥብ አለች። ከዛ እየዞረ እየሰፋ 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 እየረዘመ እየተለጠጠ በጣም እየተለጠጠ ይሄዳል። ከዛ ግን ባለሙያ ከሆነ የሚሰፋው የበፊቷን ጠባቧንም ዙር ረጅሙንም ዙር በተመሳሳይ ደቂቃ ይሰፋዋል። ለምን ካላችሁኝ በቀን ከቀን ልምዱ እየጨመረ መምጣት አለበት የለበትም? ስለዚህ ትንሿን በሰፋችበት ደቂቃ ረጅሙን መስፋት አለባት የለበትም? ለምን ባንዴ ነው እንዴ የሰፋው? በየቀን ነው አይደል አንዳንድ ሳንቲ እየጨመረ የመጣው። አሁን ልንገራችሁ እዚህ ጋር እንግዲህ ብዙዎቻችሁ ቢዝነሳችሁን ስትጀምሩት በትንሽዬ ደቂቃ በ100 ብር ከጀመራችሁ ምሳሌ በቀን 1 ሰዓት ወይ 30 ደቂቃ ይበቃዋል። ከዛ ግን ያ ልምድ ያ ብቃት በአንድ ሰዓት ውስጥ የ1000 ብርን ካፒታል ማሽከርከር ይችላል አይችልም? እየቆየ ሲመጣ ለምን? ልምድ አለው፣ ብቃት አለው። አሁን ያስቸገረን ከቀን ቀን ልምድን አለመጨመር። ይኸውላችሁ ያኛው ሰውዬ በየወር ትርፉን ምን ያደርጋል? ያባክናል። እናንተስ ጎበዞች ናችሁ። ወይ ባንክ ወይ ባንኮኒ ወይ ቤት ወይ ዘመድ ጋ ወይ ቁብ ላይ ታስቀምጣላችሁ። ልክ በአንድ ዓመት 120,000 ብር አጠራቀማችሁ። እስከ እንደዚህ የሚያደርግ ጀግና ነኝ የሚል አለ የለም? ከሚያጠፋው ሰውዬ ይሻላል። የእኛ ደግሞ ከሚቆጥበው ሰውዬ ይሻላል። የእኛ business plan ደግሞ እንዴት በሉኝ። ቆይ ለመሆኑ የ100,000 ብር ካፒታል አሁን እዚህ ጋር በደንብ ስሩ። እንግዲህ የ100,000 ብር ካፒታል በወር 20,400 ብር ካተረፈ የ110,000 ብር ካፒታል በ percent አንድ ሰው ብቻ ስልክ የያዘ ይህን calculate ስራልኝ። እሺ፣ 100,000 ጻፍ። የተወሰነ ሰው ስልክ የያዘ ጽፋቸዋል። 100,000። ስለ business plan ነው የምናወራው። አንድም ሰው ከ mood እንዳይወጣ፣ እንዳትጠይቁኝ በኋላ ተደነባበረብኝ፣ ከባድ ነው እንዴት ልል እንዳትሉ። 100,000 ሲባዛ በ20.4 ሲካፈል ለ100፣ አዎ፣ ሲባዛ በ20.4 ሲካፈል ለ100 ስንት መጣ? 20,400። ጥሩ፣ አጥፉት እሱን። ይሄ የመጀመሪያው ወር ነው። ለምሳሌ ያክል ብቻ ላውራችሁና አሁን 110,000 ጻፉ። ቅድም ስለ 10,000 ነው ምሳሌ ያወራነው፣ በእሱ እንድንሄድ ነው። 110,000 ሲባዛ በ20.4 ሲካፈል ለ100።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነፃነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነፃነት አትክልትና አስቤዛ።
አንተ ይሄን መኪና ነው አላልኩም እንዴ? ባታሰራውም እንዴ? ይሄን body ምን አይነት ሰው ነህ?
የንዴቶና የብስጭቶ ዋነኛ ምክንያት የመኪናው ተደጋጋሚ ብልሽት ከሆነ በአፋጣኝ ወደኛ በመምጣት ፈጣንና ዘላቂ መፍትሄ በተመጣጣኝ ዋጋ ያግኙ። ማሜ ጋራዥ የምንሰጣቸው አገልግሎቶች ጠቅላላ mechanical ስራ፣ የሞተር ችግርን በኮምፒውተር አይቶ ባለበት አሊያም አውርዶ እድሳት መስጠት፣ በግጭት ምክንያት የተጨማደደ ወይም ጨው የበላውን body በድንቅ ጥበብ ወደ ቦታው መመለስ፣ የ electrical ስራ፣ የእግር እንዲሁም አጠቃላይ የሰርቪስ አገልግሎትን እንሰጣለን። መኪና ማስፈተሽ ለምትፈልጉ በኮምፒውተር የታገዘ ፍተሻ በማድረግ ችግሩንም ሆነ መፍትሄውን እንካችሁ እንላለን። ማሜ ጋራዥ ብቅ ካሉ አንድ ለየት ያለ ስራንም ያገኛሉ። ይህም መኪናው manual ማርሽ ከሆነ ወደ አውቶማቲክ ማርሽ ማስቀየር የሚችሉ ሲሆን፣ በተጨማሪም እግራችሁ ላይ ጉዳት የደረሰባችሁ ወገኖቻችን የነዳጅና የፍሬን አገልግሎት በእጅዎ መጠቀም የሚችሉበትን ሁኔታ modify በመስራት ምቹ እናደርግሎታለን። የመለዋወጫ ጉዳይ በቂ ስላለን እንዳያሳስቡ። እርስዎ ብቻ መኪናውን ይዘው ይምጡ፣ እኛ ለመፍትሄውና ለምቾቶ እንጨነቃለን። አድራሻችን ወሰን ኤልዳድ ህንፃ ጀርባ 100 ሜትር ገባ ብሎ፣ ስልክ 0911 88 1980 አሊያም 0919 88 76 23። ማሜ ጋራዥ የመኪናው ዶክተር። Hello፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
እንደዚህ አይነት ያልገባቸው ሰዎች አሁንም አንድ ነገር ላስረዳችሁ። በባለፈም ነግሬያቸዋለሁ። 100 ማነው 10,000 ብር ጻፉት። በየወር 10,000 ብር ታተርፋላችሁ። በየወር ነው ያልኩት። ከዛ በየወር 10,000 ብር ከወጪ ቀሪ ነው እንበል፣ ከቤት ኪራይ፣ ከምግብ፣ ከአልባሳት፣ ከቁስ እየወሰዳችሁ ወይ ባንክ ወይ ቁብ ወይ ባንኮኒያችሁ ውስጥ ከተቱት። አንድ ዓመት አጠራቅሙ። አንድ ዓመት ስንት ይሆናል? 120,000 ብር። ግልጽ ነው አይደለ? አንደኛው እንደናንተ በወር 10,000 የሚያተርፍ business man ነኝ የሚል እየጠፋ እየጨረሰ አይቆጥብም። እናንተ ጎበዞች ናችሁ አይደላችሁ? ናችሁ አይደለ? በምን ስለቆጠባችሁ ጎበዞች ናችሁ አይደለ? አይ ከሚያጠፋው ሰውዬ ጎበዞች ናችሁ። ትርፋችን ስንት ነው እንበል? 10,000 ብቻ ነው እንበል በቃ። ስለዚህ ይህንን 10,000 ሌላውን አስወግዱትና 110,000 ብላችሁ ያዙ። ግልጽ ሆነላችኋል? ይህንን 110,000 በቅድሙ ነጥብ አባዙት። ሲባዛ በነጥብ 20.4 አይደለ? ሲካፈል ለመቶ በጣም ጥሩ። አሁን 10,000 22,000 ከቅድሙ ስንት difference መጣ? የመጀመሪያዋ ዙር ላይ በደንብ እንድታስታውሱ ነው። ይቺ 2040 ብር የመጣችው ለምንድን ነው? 10 ሺዋ ብናስቀምጣት ኖሮ የነበረውን ሂሳብ ነበር አይደለም የምታስገኘን። አሁን ግን ምን ሆነች? በሉ አሁንም እሷ ስንት ነች? 2000። እሷን ብር ብቻ ለብቻ 100,000 ብሩ ላይ ደምራት። 110,000 ብሩ ላይ ይቅርታ፣ 110,000 ብሩ ላይ ደምሯት። ደመራችኋል? ይቺን 2000 ምናምን ብር ከመጀመሪያው ዙር ውጪ ስንት ነው የመጣችው ብለናል? ይቺ 2040 ብሯን 110,000 ብሩ ላይ ደምሯት። ደመራችሁት? እንዳታባዙ ድምር ብቻ ደምሩ። ጥሩ። ከዛ አሁን 10,000 ደምሩ። እዚህኛው ወር ላይ የነበረችን 10,000 ደምሩ። አሁን ስንት መጣ? ራሱ ላይ ማለት ነው። አያችሁ፣ አስቀምጡትም ቀንሱትም ያልኳችሁ ግልጽ እንዲልላችሁ ነው። በጣም ጥሩ። ስንት መጣ ተመልሶ? አሁን ራሱኑ ሂዱ ስሩት በቅድሙ ነጥብ 20.4 ሲካፈል ለመቶ በሉት ማለት ነው። ስንት መጣ? አይደለም ስታይል እሱ ነው። አያችሁ፣ አሁን ቅድም ግልጽ እንዲልላችሁ ነው የደገም ነው። 24,000 እዚህ ጋር ስንት ነው የመጣው? በጣም ጥሩ። አሁን ተናበባችሁ። ቅድም 77 90 800 ምናምን ነበረ። ጥሩ። እዚች ጋር ትንሽ ከሄድን በኋላ እንድታቆሙ የምፈልገው ከፈለጋችሁ ከዚህ በኋላ እናንተ ልክ ትደግሙታላችሁ በራሳችሁ። እዚች ጋር ግን ቆም እንበልና በየወር ትርፋችንን ብናስቀምጥ ኖሮ ስንቴ ነው የሰራናት? ሶስት ጊዜ ነው ሁለት ጊዜ? ሶስት ጊዜ አይደለ? ይችን የሶስቷን ወር ትንሿን እንመልከትና በየወር የነበረችዋን 10 10,000 ብር እስኪ አንሷት። በነገራችን ላይ ግልጽ የሆነ ስንት ነው የሆነላችሁ አጠቃላይ ነው ያላችሁ? ጥሩ፣ ሁለት ጊዜ ነው የሰራ ነው። ስለዚህ ሶስት ጊዜ አትበሉ አይደለ እንዴ? የመጀመሪያው normal 100,000 እኮ ነው መነሻችን አይደለም። ሁለት ጊዜ ነው የሄድነው። ይቺ ስንት ነው difference ዋ? 4,000 900። እሷን ብቻ ለብቻዋ እንደ ቢዝነስ አስቀምጡልኝና ከየት መጣች? በኋላ እንድንሄድበት ነው። ስላላስቀመጥነው ነው ወይስ ስላስቀመጥነው የመጣችው? ስላላስቀመጥነው። በነገራችን ላይ የሚቀጥለው ላይ ዝም ብላችሁ ሂሳብ ሳሰሩ እስኪ average ሂዱ። የሚቀጥለው ላይ ቅድም ስንት ነበር? 2000 ምናምን አይደለ? አሁን ላይ ስንት መጣ? የሚቀጥለውስ ላይ ስንት ይመጣል ብላችሁ ታስባላችሁ? ራሱን ችሎ ከተወሰኑ ወራት በኋላ ሌላ 10,000 ይጨምራል። 10,000 በየወር የምናተርፍ የነበረው በየወር ስንት እንድናተርፍ ያደርገናል? በየወር ቦነሳችን ወደ 20,000 ከፍ ያደርገዋል አያደርገው? በየወር ከተወሰነ ጊዜ በኋላ ቦነሳችንን በየወር ወደ 30,000 ከፍ ያደርገዋል አያደርገው? ምሳሌ ዋናው በየወር ከተወሰነ ጊዜ በኋላ ወደ 40,000 ከፍ ያደርገዋል አያደርገው? ይኸውላችሁ አሁን ባጭሩ ላውራችሁ የፈለኩት ይችን 10 10 ሺህ እያስቀመጠ በየወር ይችን 10,000 ብቻ እያተረፈ ቢከት ኖሮ መጨረሻው አመት ላይ ስንት ነበር? 120,000። በዚህ ሂሳብ ስንሄድ ግን መጨረሻው አመት ላይ በአንድ ወር ብቻ 120,000 ማትረፍ ይችላል። አሁን የ business difference ምን ያክል እንደሚለጠጥ ገባችሁ? ምን ያክል ግልጽ ነው። ያችን 10 10 ሺህ እየከተተ ወይ ዕቁብ ወይ ባንክ ወይ የሆነ ቦታ እየከተተ ቢሄድ በ12 ወር በአንድ ዓመት ውስጥ 120,000 አጠራቅሞ ነበረ። በየወር የሚያጠፉ ሰዎች ደግሞ ምንም የላቸውም አይደለ? እሱ ተሽሏል አልተሻለም? ተሽሏል። ከዚህ ከቆጠበው ሰውዬ ደግሞ እኛ እስራ ላይ የምናውለው recycle capital recycle system business plan ሲኖር business plan ኑ ቦነሳችንን ምን ያደርገዋል? እየጠቀለለ ስራ ላይ ልምድ ላይ ስራ ላይ ልምድ ላይ እየዋለ ሲመጣ ይኸውላችሁ በአመቱ 120,000 ሊያተርፍ ነበረ። አሁን ግን አመቱ መጨረሻ ላይ ታዲያስ አሁን ግን አመቱ መጨረሻ ላይ በአንድ ወር ብቻ 120,000 ብር እንደሚያተርፍ እስከ መጨረሻ 12 ወር ትሰሩና እናየዋለን። እሺ በኋላ ላይ ትሰሩታላችሁ። አሁን ሰዎች በቅድሙ አሰራር አሁን አንድ መኪና እንዲያው minimum ስንት ነው? እንደው ዝም ብላ አንድ መኪና ከተባለች ትንሽ አንድ አዲስ መኪና እንደው ቪትስ እንኳ 2 ሚሊዮን አይደለ? በ BYD ሲሆን ሁለት ከምናምን አያችሁ አይደለ? በዚህ አይነት ይሄ ሰውዬ ስንት ዓመት መስራት አለበት? በአመት 120,000 ከሆነ ወደ 15 ዓመት አይደለ? እስከ 15 ዓመት ደግሞ እቃው 78 ሚሊዮን ደርሶ ይጠብቀዋል። ስለዚህ ምን ይላል? ተው ተው በቃ ተስፋ ቁረጥ፣ በቃ ይቅርብ። አያችሁት አይደለ? በዚህኛው ሂሳብስ ከሄድን ቆይ በእናንተ ቤት አሁን ይሄማ ከሆነ ሁለተኛው አመት ላይ በአመት 120,000 በአንድ ወር ማትረፍ ከቻለ 2 ዓመት ድረስ ቢሄድማ አንድ ሂሳብ የምትጠነቀቋት ሂሳብ 2 ዓመት ድረስ ቢሄድማ እንግዲያው ስለዚህ 240,000 በአንድ ወር ሊያተርፍ ነው ልትሉ ትችላላችሁ። ነው እንደዛ ነው ሂሳቡ? አይደለም፣ አይደለም። የቁጠባውን ስንት እጥፍ ነው አሁን ያጠፈው? 10 አይደለ? ይሄኛውም በአመቱ 140,000 10 አጥፎ ይመጣላችኋል። 440,000 ወሩ መጨረሻ ላይ በየአንዳንድ ወር ሁለተኛው ወር ላይ ማትረፍ ይችላል። ሁለተኛው ዓመት ላይ በምን ሁለተኛው ዓመት ሲደርስ በአንድ ወር ብቻ በዚህ አካሄድ ከሄደ በአንድ ወር ብቻ ስንት ማትረፍ ይችላል? እስከ 440,000 10 እጥፍ ሄዶ ማትረፍ ይችላል። ኧረ 10 እጥፍ ካልክማ ቆይ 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 440,000 ሳይሆን ሂሳብ ተሳስታል። Average ላይ የሰራ ነው። እሺ ስህተት ለማረም እንዳትሮጡ። አያችሁት? ከዛስ አሁን የዚያን ጊዜ አሁን እያተረፈ የነበረው ስንት ነው? 20.4 20,400 አይደለ? በ100,000 ብር የዛሬ 2 ዓመት ላይ በአንድ ወር ብቻ በአማካይ ስንት ማትረፍ ይችላል? 400 ምናምን ሺህ ማትረፍ ይችላል። ስለዚህ አሁን እየቀዘፈ እያደገ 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 የሚሄደው እነ ቀነኒሳና እነ ስለሺ ሲሮጡ ጎሉ አካባቢ ነው ወይስ ሲጀምሩ ነው ፍጥነታቸው? ጎሉ አካባቢ ነው አይደለ? አያችሁት? አሁን ልንገራችሁ፣ በ2 ዓመት 4 ሚሊዮን ይሆናል ተብላችሁ በአንድ ዓመት ውስጥ 100 ምናምን ሺህ ቢደርስ business plan ኡ ካለ ትክክል ናችሁ። እንዴ ታዲያ በቀረችው አንድ ዓመት ውስጥ ነው እንዲህ 3 ሚሊዮን ምናምን እንዴት ሊመጣ ይችላል? ያ ከሆነ እኮ ቢያንስ በአንድ ዓመት 2 ሚሊዮን መምጣት አለበት ብላችሁ እንዳትሄዱ። Business plan ኡ ልክ ነህ ካለ ዝም ብለህ ሂድ። የምትፈላሰፉ ከሆነ ትበላላችሁ ያልኳቸው ለዚህ ነው። ልክ መጨረሻው ዓመት ጋር ስትደርሱ በጣም እየቀዘፈ እየሰፋ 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 2 ወሩ ላይ ራሱ ማለት ነው የአንድ ዓመቱን የመጀመሪያውን ዓመት መጨረሻው ከ20 ዓመት ከ20ኛው ወር በኋላ ከ22 ወር በኋላ 2 ወር ራሱ መጀመሪያው ዓመት ላይ አንድ ዓመት የሰራችሁትን ያክል ደርቦ ያመጣል። ለምን ካላችሁ ሰፊ ሆኗል። መግዣ ቦታው፣ መሸጫ ቦታው፣ የ leadership quality ው፣ የ system ኡ የ business plan system አቀዛዘፉ ራሱን ችሎ አያችሁ። ምሳሌ እኛ የመጀመሪያዋ ቅርንጫፍ በወር 10,000 ብር ብቻ ታተርፈን ነበረ። እስኪ በአንድ ዓመት ስሯት። እሷ ላይ ብንረጋ ኖሮ በአንድ ዓመት 120 ሺህ፣ 7 ዓመቷ ነው ዘንድሮ። እስኪ ስሯት። 120 ሲባዛ በ7 ስሩት 840 ሺህ ብር ነበረ የሚሆነው። Recycle system business plan ውስጥ ስለገባ ግን አሁን ወደ አምስት ግዙፍ የንግድ እንትን ሄደና አሁን ግን ያቺ ቢዝነስ በየወር ለዚህ ፕሮግራም ብቻ ስንት ያወጣል ብለናቸዋል? 650 ሺህ ብር በየወር ለዚህ ፕሮግራም ያወጣል። አሁን በእናንተ ፍልስፍና የምትሄዱ ከሆነ አሁንም ጠንካራ የተባለ ነጋዴ ከኛ ጋር የጀመረ ጠንካራው ነው የምንለው፣ ልፍስፍሱማ የለም። ጠንካራው ለራሱ አንድ 800 ምናምን ሺህ ነው ያለው። አሁን ደግሞ 800 ምናምን ሺህ የምር ቀብረር ልበል ካላቸው አንድ ሸቀጥ ሱቅ አይሞላም። ይሞላል? አይሞላም አይደለ? አይሞላም፣ አይሞላም። ስለዚህ ከአንድ ሸቀጥ ሱቅ ያልወጡ ሰዎች ከኔ የሚሰራ፣ ከኔ የሚቆጥብ፣ ከኔ የሚጨነቅ የለም። ይቺ የበላይ ቢዝነስማ የሆነ ነገር አለባት እመነኝ የሚያስብላቸው ሰዎች ይቺ ሂሳብ ጋር ተሸዋውደዋል። አልተሸዋወዱም? ተሸዋውደዋል። ስንመለስ ለተወሰነች ደቂቃ እናወራታለን። በቀላሉ እኛ በሰራነው business plan እዚች ላይ ስናሳያችሁ እንደዚህ የተሰበሰበ አይደለ? እኛ ግን ለ9 ዓመት ያክል ተጨንቀን የሰራነው business plan እዚህ ላይ ስታዩት በ10 ደቂቃ እናንተ book ታደርጉታላችሁ። ለምን ተሰርቷላ። መስራትና መኮረጅ ይለያያል አይለያይም? አሁን እኛ የኢትዮጵያን ሕዝብ ያልነው ምንድን ነው? እንደኛ 9 ዓመት አትንከባለል። በቀላሉ እኛ በሰራነው ቦይ ላይ ፍሰስና ስኬትን ተጎናጸፍ። እኛ ስለደከምን፣ እኛ ስለፈጋን፣ እኛ invest ስላደረግን እናንተም መፍጋትና መጎዳት የለባችሁም። የእኛ መንገድ ለብዙዎቹ ካስኬደ የምን መንገድ አለው ፕሮግራሙ በሚሊዮነሮች መንገድ እንድትጓዙ ስለተፈቀደላችሁ ለራሳችሁ ሲል ነው። እስኪ አንዴ ባላችሁበት ቆም በሉ ሁላችሁ በደንብ ቆም እስኪ ምናምን የሆነ ፊትን ወገብን ምናምን እጅን ለማበላሸት ሞክሩ። አንተ ሰውማ ገሎኛል። በስመ አብ እንዴ ነች እናንተ 2 ሰዓት ሳይሆን የማ 2 ዓመት ብለው አንድ ቀኑ ብቻ ሲያድግ አንድ እሽት እስኪ እጃቸው ላይ ሿ ሿ ሿ ሿ ሿ ነርቭ በጣም ይሰራል፣ ይነቃቃል፣ ደም ዝውውር ምናምን ዱካክ ብን ይላል። አጨብጭቧል ጊዜ
ጊዜ የሎትም? ምን መግዛት ፈልገዋል? አይቸገሩም። ባሉበት ሆኖ የፈለጉትን መሸመት ይችላሉ። ፒያስ ተላላኪ አስቤዛ ከፈለጉ ከበላይ አትክልትና አስቤዛ ትኩስና fresh ደጃፉ ይደርሳል። ሌላም የቤት ዕቃ፣ የህንፃ መሳሪያ፣ መዋቢያ፣ ፋሽን ምን ጠፍቶ እርሶን ለማገልገል ቆርጠን ተነስተናል። ካሉበት ሆነው ይዘዙን። የንግድ መኪና አሎት?
ተጨማሪስ ገቢ ይፈልጋሉ? ከሞተር ሳይክል፣ ባጃጅ እስከ አይሱዙ፣ FSR ተሳቢ፣ ሚኒባስ፣ አውቶቡሶች ፒያዝ ዴሊቨሪ ለሁሉም የስራ ዕድል አዘጋጅቷል። ከፒያዝ ዴሊቨሪ ጋር በመሆን ባሉበት ቦታ ሆነው ስራውን ይስሩ። አሁኑን ፒያዝ ዴሊቨሪን application ከ Play Store ያውርዱ። ቀላል የምዝገባ ሂደት። ዛሬውኑ ተመዝግበው ስራ ይጀምሩ። ፒያዝ ተላላኪ የዚህ ዓመት የእናንተው ገጸ በረከት።
ታዲያስ ታዲያስ ቆይታ እንዴት ነበር? ቆይታችን የሚገርም የ business plan እና የስራ ጥበብ ስልጠና እንዲሁም የሻይ ቡና ሰዓት ነበረ። ሁሉም በነፃ cover የሚደረገው በበላይ አትክልትና አስቤዛ፣ ለበላይ አትክልትና አስቤዛ።
ያንሳል፣ ያንሳል፣ ያንሳል። አንዴ ሞራል ያንሳል። አዎ፣ በተለያየ ችግሮች ምክንያት ችሎታቸውና ፈጠራቸውን ለማውጣት የተቸገሩ ብርቅዬ ወንድሞችና እህቶች ፈጠራቸውን ወደ ሕዝብ በማድረስ ለሕዝብ ጥቅምና እድገት እንዲሁም በማሰብና በመደገፍ የስኬት ባለቤት እንዲሆኑ ትልቅ እድል የፈጠረ ለሀገር ባለውለታ ልዩ ችሎታ የሚሰጠው ድንቅ ፕሮግራም ነው። እስኪ አንድ ጊዜ ሞራል።
እውነት ነው። የጎላ ሀገራዊ የሰላምና የልማት አበርክቷቸውን ለተተኪው ትውልድ አርአያ በመሆን ጠንክሮ እየሰራ የሚገኝ ፕሮግራም ነው።
አዎ፣ አሁንም በድጋሜ የማይሰለቸው ወንድማችን የምንጋብዝላችሁ የዜግነት ድርሻውን የተወጣ፣
የድህነት ጠላት እሳቤ ለሰውና ለሀገር ለውጥ የሆነ፣
ወደኋላ ብንመለስ ወደፊት ቀዳሚ እኛነታችንን በስራ ጥረቱ ያሳየ፣
ሰው ሆኖ ሀገር የሆነ፣
ክቡርና ቅዱስ የሆነውን ስራ
ዝቅ ብሎ ሰርቶ ከፍ ማለትን ያሳየ፣
ለእያንዳንዳችን አእምሮ የቀረጸ
ጀግናውና አይበገሬው አሰልጣኛችን
ጀግናው በላይ ሞኬ አሁንም ወደ መድረክ ሞቅ አድርጋችሁ ተቀበሉልን። ሞቅ ያንሳል፣ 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 ያንሳል። በጽናቱ፣ በድል አድራጊነቱ፣ በአስተማሪነቱ ሀገር የሆነ ወንድማችን አንዴ ሞቅ አድርጋችሁ ተቀበሉት እስኪ። እጅግ ያንሳል፣ ያንሳል፣ ያንሳል አንዴ።
ታዲያስ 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 እንደምን ቆያችሁ? እጅግ በጣም ጥሩ። ላለችን ውስን ደቂቃ አሁን ደግሞ በንቃተ ህሊና ሻይ ቡና አላችሁ አይደለ? ሂሳብ ከፈላችሁ? ከፍላችኋል? በቃ ማነው የከፈለው? ስለዚህ በላይ አትክልትና አስቤዛ ማዕከል ማደግን ብቻ ሳይሆን ሂሳብንም እየከፈለ idea ንም ጊዜንም ትኩረትንም እየሰጣችሁ ነውና ይሄ ድርጅት ነው እንግዲህ ኑ አብረን እንደግ አብረን እንጓዝ እያላችሁ ያለው። እዛ ጓዳችሁን እየሞላ ነው፣ እዚህ ደግሞ አእምሯችሁን እየሞላ ነው። ግልጽ ነው አይደለ? አመስግኑልኝ። እንግዲህ እዚህ ጋር ሰሞኑን information ላኩ ስንላችሁ ለመላክ የተቸገራችሁ ሰዎች አሁን በ100 ብር እብደት ካልሆነ በስተቀር እንዲያው መነሻ ካፒታል 100 ብር ብዬ አልሞላል። አረ ይቅር፣ ቆይ ቆይ በደንብ ቆይ በደንብ ይግባኝ። ስልጠናችን ከጀመረ ወደ ግማሽ ዓመት እየመጣ ነው። ቆይ በደንብ ይግባኝ ስትሉ እየሰሩ እንዲገባ ማድረግ ይቻላል አይቻልም? እየሰራ ምንም ሳይገባን ስንት ዓመት ሰራን አይደል? እየሰራን ይግባን። እዳር ሆኖ ሊገባን የሚችል ነገር የለም፣ ሊገማን የሚችል ነገር እንጂ። እንዲገባን ነው እንዲገማን። ሰው የሚማረው እስከሚገባው ነው ወይስ እስከሚገማው? እስከምናቅ ነው እስከምናቅ መማር ያለብን? እስከምናቅ እኮ ነው። ስለዚህ ምን እያደረግን ነው የምናውቀው? እየሞከርን ነው፣ እየኖርን ነው፣ እየወደቅን እየተነሳን። አበቃ። እስኪ ልጅ እናቷን ድርግም አድርጋ ይዛ ቆይ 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 መሄድ አልቻለም ገና ነው መሮጥ ስለማይችል ብላ ታንቀዋለች። እንዲህ ይወድቃል፣ ይነሳል፣ ይንከባለላል፣ ይሳባል። ከዛ አንድ ቀን ቆሞ መንገዳገድ ይችልና ከዛ ቀስ እያለ ቀስ እያለ ሰው process በሂደት የሚገርም አትሌት ሆኖ ቁጭ ይላል። አያችሁት? ስለዚህ ቆይ ቆይ በደንብ ሲሮጥ ነው የምለቀው ብላ 4 ዓመት ብታዝለው ይሮጣል? እንዲህ ብታወርደው ይብስ ምንጊዜም እንዳይሮጥ ይሆናል አይሆንም?
አንድ ዝሆን ግልገል፣ አንድ እንስሳ የሚያላምድ ሰውዬ የዝሆን ግልገልን በትንሽዬ ገመድ አሰረና ለቀቀው። ሊሄድ ሲል ያቺ ገመድ ከእሱ አቅም በላይ ነበረች። ሌላ ቀንም ሲሞክር ከእሱ አቅም በላይ ነበረች። ከዛ ዝሆንን ያክል አጅሬ አደገ ገዘፈና እዛችው ማሰሪያው ስር ቆሞ አረጀ ይባላል። መበጠስ ያቅተው ይመስላችኋል? Psychological ምን ተጭኖበታል? ሞክሬ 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 ምን ብያለሁ? እንደማይሆን አረጋግጫለሁና አርፌ ልቁም ብሎ በዛች በአንድ ክር ዝሆንን የሚያክል ግዙፍ ትንሽ ተሳስቶ አንድ እርምጃ ቢሞክር ልትበጠስ የምትችል ገመድ፣ ገና በጨቅላ እድሜው ያስቸገረችው ገመድ ሞክሮ ሞክሮ እግሩ እስኪደማ ድረስ ሞክሮ ስላስቸገረችው አምኖ አርፎ ተቀምጧል። አሁንም እኮ እያንዳንዳችን አናቅም እንዴ? ኢትዮጵያ ውስጥ ምንም ቢያወራኝ፣ ማንም ቢደሰኩር፣ ማንም ዜና፣ ማንም ወሬ፣ ማንም motivational speaker፣ ማንም ሊያነቃቃ ቢሞክር የኔን ጊዜ፣ የኔን ትኩረት፣ የኔን ብር ከመብላት ውጭ ምንም አይጠቅመኝ፣ አይቼዋለሁ፣ ሞክሬዋለሁ ብለን ብዙዎቻችን ተኝተናል፣ አልተኛንም? ፊታችንን አዙረናል፣ አላዞርንም? ለዚህ እኮ ነው መጠንቀቅ መጀመሪያ ነው። አሁን ዝሆኑ ትልቁ ስህተት ምኑ ጋር ነው? የዝሆኑ ትልቅ ስህተት እንደው በእግዚአብሔር ንገሩኝ። አንድ ሁለት ሰው እጅ አውጥና ትልቁ ስህተት የዝሆኑ፣ እሺ፣ እሺ፣ ሌላ ቦታ፣ እሺ፣
በልጅነቱ ገና ልጅ እያለ አለመሞከር።
ልጅ እያለ ብዙ ጊዜ ሞክረዋል። እሺ፣ ሌላ?
አስተሳሰቡን አለመቀየሩ።
እሺ፣ ሌላ? እሺ፣ እሺ፣
ተስፋ መቁረጥ የመጨረሻው ሽንፈት ስለሆነ።
እሺ። የሚገርማችሁ ግን እሺ፣ እዛ ጋር ከዳር ሌላስ?
አእምሮ ባለመቻል ስለተሞላ።
እ?
አእምሮ ባለመቻል ስለተሞላ።
እሺ፣ ሌላስ? እሺ፣ ሌላስ? እሺ፣ ሌላ እስካሁን አልተመለሰም። እስካሁን እሺ፣ እዛ ከኋላ እሺ፣ ምን ልምድ ስለሌለው። እሺ፣ ሁለት ሰው ነው ያወጣው። ሌላ እዛው አጠገብ መጀመሪያ ምን አልተሰማኝም በደንብ። እሺ፣ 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 እሺ፣
ካደገ በኋላ አለመሞከር።
እስካሁን አልተመለሰም። እሺ፣ እሺ፣ እዛ ጋር ከኋላ እሺ፣ እዛ ቀጥሎ ያለው ምንድን ነው? እንስሳ መሆኑ አይደለም። አሁን በመፈጠሩ ልትለኝ ነው። እሺ፣ እዛ ጋር ቆይ ቆይ፣ አልችልም ብሎ ተስፋ መቁረጡ። እሺ፣ እዛ ጋር ምን መታሰሩ አይደለም። እሺ፣ መነጽር ያደረከው ምን አለ? ጥንካሬ፣ ጥንቃቄ። እሺ፣ እሺ፣ እዛ ለእኔ በደንብ አልተሰማኝም። እሺ፣ እሺ፣ በነገራችን ላይ እሺ፣ አርፎ ምን ምን? እሺ፣ እዛ ጋር okay። እሺ፣ አሁንም ከዳር እሺ፣ እስካሁን አልተመለሰም፣ አልተመለሰም እስካሁን ይኸውላችሁ። እሺ፣ እዛ ጋር በፎቁ ላይ እሺ፣ በውስጥ ያለ ያለመጠቀሙ ሌላስ አልተመለሰም፣ እስካሁን አልተመለሰም። ይኸውላችሁ፣ አያችሁ፣ አሁን ገና ተመለሰ። ምን አልሰማንም። አያችሁ፣ እመኑኝ፣ እመኑኝ። አሁንም እኛ ኢትዮጵያ ውስጥ በ2 ዓመት ባለሀብት ወይም በ5 ዓመት ባለሀብት መሆን የባህል ጨዋታ ያክል ቀላል ነው። ግን በሕግና ደንቡ ለሚተዳደሩና የሚባሉትን ለሚሰሙ ነው ያልነው። አሁንም እኮ ይህን ፕሮግራም 2 ሰዓት ሙሉ ማዳመጡ፣ እዚህ አዳራሽ ውስጥ መታጨቁ፣ social media ላይ መጣዱ፣ የሚሊዮነሮች መንገድ ለገና የሚሊዮነሮች መንገድ business plan ግዙፍ መጽሐፍ ይመረቃል። በዚሁ እንኳን ደስ አላችሁ። ስለዚህ ግን መጽሐፉም ተመርቆ በማንበብ ጀምራችሁ በማንበብ የምትጨርሱ ከሆነ እሱም ዋጋ የለውም። አንድ ገጽ አንብቦ እሱን ወደ ተግባር የምገፉት ከሆነ ነው። የዛን ጊዜም ቢሆን አንብቡት እንጂ በእያንዳንዷ ገጽ ሕግና ደንብ ተቀምጧል። ወደ ሁለተኛው ገጽ የምትሄድ የኛውን ተግብረህ ነው ብሎ እዛው ያስራል። በሚሊዮነሮች መንገድ ሽምጥጥ ብሎ ቀልድ ነገር የለም። እያንዳንዷ በቁጥር በልኬት adjusting ውስጥ የተቀመጠ ነው። ህይወት ቀመር ነው ብለናቸዋል። አሁን ልድገመው ጥያቄውን፣ ከዛ እኔ ስለምመልሰው አትመልሱት፣ ተውት። ምንድን ነው ያልኳችሁ? እኔ በትንሽዬ ማሰሪያ ገና ጨቅላ ሆኖ ሳለ እንደታሰረ ደጋግሞ ደጋግሞ ምን በማድረጉ ነው ያልኳችሁ? በመሞከሩ። ይኸውላችሁ አንዳንድ ጊዜ ደግመህ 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 ሞክር የሚባለውን ብቻ ስለሰማችሁ ዝም ብለህ ደግመህ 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 መሞከር አይደለም። ችግሩ እምቢ ያለኝ ምንድን ነው ብለህ ቆም ብለህ ማየት አለብህ አለብህም? እንዴ ሞክር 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 የሚባል ነገር ስትሞክር ታረጃለህ። እንዴ ስትሞክር ማርጀት የለብህም። ለምንድን ነው? የምን ሙከራ ነው? ሙከራ የለም። ጦር መሳሪያ ነው እንዴ የምትሞክረው? ሙከራ የሚባል ነገር የለም። እኔ ልንገራችሁ፣ የምን ሙከራ ነው? ልኬት አለ፣ መለካት አለ። መሞከር የሚባለው ነገር አትስሙ። እንደኔ ሞክር፣ ደጋግመህ ሞክር ሞክር። እኔ ሞክር ብዬ አላወራም። መሞከር ሞራልን፣ ኢኮኖሚን፣ እድሜን ብዙ ነገር ይጎዳል፣ ይጨርሳል። የምን መሞከር ነው? መጀመሪያ ለካ። አሁን የዚህ ሁሉ ትልቁ ችግር መጀመሪያ አንድ ጊዜ ነው ሁለት ጊዜ ሞክሮ እምቢ ካለው በኋላ እግሩ እስከሚደማ መታገሉ ነው። ሁለተኛ እንዳይሞክር እዛው ላይ ቆሞ እንዲያረጅ ያደረገው። አለው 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 አለው። በቃ በጨቅላ ጊዜው በዛ ሰዓት ከገመዱ በታች ስለነበረ power ኡ እግሩ ደማና ቆሰለና ተስፋ ቆረጠና ድጋሚ ላለመሸወድ ወሰነ። አያችሁት አይደለ? በቃ አሁን ልንገራችሁ፣ ብዙዎቻችሁ hi hi social media ላይ ትገባና 5,000 ብር ከላከ 10,000 ብር ይላክልሃል። እሺ 5,000 ብር ስልክ 10,000 ብር ተላከልህ። ኦ 10,000 ባደረገው ስንት ነው? 20,000። ለምን ሞቅ አድርጌ 50,000፣ 50,000 ስልክ 100,000 ይላክልሃል። ኦ ለምን 1 ሚሊዮን አላደረገ? 1 ሚሊዮን ስትልክ block ትደረጋለህ። ከዛ hi hi አንድ የሚቀይር ስራ አለ። ከአሁን በፊት ተበልቻለሁ። ችግሩ የአሁነኛውን መቃወሙ ነው ወይስ በፊት መበላቱ? ችግሩ የበፊቱን እንዴት አለማለቱ ነው። አያቸው አይደለ? የበፊቱን ምን አለማለቱ፣ እንዴት ሊሆን ይችላል? ከየት አምጥተህ ነው የኔን 5,000 ብር ወስደህ አንተ 10,000 የምትሰጠኝ አለማለታችን፣ አለማወቃችን፣ በአቅማችን ልክ የሚሰራ ከሆነ እንድንሰራው፣ የማይሰራ ከሆነ እንድንተወው ጥንቅቅ አድርገን አለማወቅና አለመለየታችን። ልንገርህ፣ ካላመንክ እሺ፣ somebody 1 ሚሊዮን አትርፎበታል። እስኪ ያሳየኝ። ይኸው የባንኩ ደረሰኝ። ኦ እንግዲህ አሁን የምችላለሁ ማለት ነው እንላለን። አይደለም። እሱ 1 ሚሊዮን ልኮ 2 ሚሊዮን ከተሰጠ 4 ሚሊዮን የላከ ጊዜ block ያደርጉታል። አሁንም እዚያ ጋር ተበሉና መጥተው ቆይ በላይ የሚያስተምረን ቢዝነስ ታዲያስ ታዲያስ እኔ ጋር ናቸው። ቆይ በላይ የሚያስተምረን ቢዝነስ ከየት የመጣ ነው? የት ነው certified የተደረገው የሚል ሰው አለ እንዴ? በላይ የተማረውን ሳይሆን የሚያስተምረው ምን ያለውን ነው? የኖረውን እኮ ነው። እንዴት ይላል። ከ1500 ብር ተነስቶ በ7 ዓመት እዚህ ሲያደርሰው፣ በ5 ዓመት የጊዜና የገንዘብ ነፃነት ሲያገኝ፣ በሚሊዮን ድርጅቱ ሲያድግ ስትለው፣ አሃ እና እኮ እኔ ከዚህ ቀደም ይላል። አዳምጥኝ። 5,000 ብር አምጥተህ 10,000 ታገኛለህ ሲሉኝ እንዴት ሊሆን ይችላል ስላቸው፣ ይኸውልህ የሰውዬ 20,000 አስገብቶ 40,000 አገኘ ብላው አሳዩኝና ገና ሰው አግኝቷል ብዬ እኔ ስሞክር ላጥ አድርገው ጠፉ። ይኸው እንግዲህ ምኑን ሊያያይዘው ሙትና ህይወትን ሊያገናኝ ማለት ነው። ከዛ አሁንም ለበላይ ስለተሳካለት ለእኔ አይሳካም፣ አርፈ ቁጭ ብል ይሻለኛል የሚል ሰው ይመጣል። እንግዲህ አያችሁ፣ ባልሆነ ነገር ሳታጣሩ መጀመሪያ ከቆሰላችሁ ድጋሚ በቆንጆ ነገር ላለመሞከር፣ ላለመለካት ወይም ላለመንቀሳቀስ ተወስኑና እድሜ ልካችሁን ፊታችሁን ታዞራላችሁ። ስለዚህ ምን አድርጉ? መጀመሪያ የመጀመሪያውን ገና ምን አድርጉት? በደንብ ለዩት። ግልጽ ነው አይደለ? በደንብ ለዩት። እሺ ቆይ፣ ለመሆኑ አንድ ቀን ምግብ ቤት ገብታችሁ ምግብ ስትበሉ ያደረና የተበላሸ ሆኖ ቢያማችሁ ሁለተኛ ምግብ አበሉ አበሉ? ከዛ በኋላ ስትበሉ ግን እንዴት ነው የምትበሉት? እስኪ ቆይ ቆይ ትጎርስና አይ ንጹህ ነው ቀምሰሃታል ከአሁን በፊት ግን ችግሩ ድጋሚ አልበላም ማለቱ ላይ ነው። የበፊቱ ምግብ ሲበላ መጀመሪያ taste አድርጎ አለመጠንቀቁ ነው። ችግሩ መጀመሪያ ላይ አለመጠንቀቁ ነው። አያችሁት? ስለዚህ አሁንም እኔ የምላችሁ እስኪ እስካሁን ድረስ አንድ ነገር ተበላሽቷል። ከዚህ በኋላ የሚሊዮነሮች መንገድ ምን አድርጎ አላችሁ? አሁን በህይወታችሁ ብዙ ነገር ተምራችሁ መጣችሁና ሚሊዮነሮች መንገድ ጋር ስትደርሱ በ2 ዓመት ሚሊዮነር ትሆናላችኋል። እንዴ? በዚህ በዚህ መንገድ okay፣ ይሄ ደግሞ ሊበላይ ነው ትሉና እሺ ሊበላን ነው ብላችሁ አስቡ። ምን ነው የሚበላችሁ? ምንድን ነው መስፈርቱ አላችሁ። ስንት ሺህ ተባላችሁ? የለም። አለ አለ እንዴ ክፍያ? ምንም ክፍያ የለም። እሺ ስልጠናው እስከ መቼ ነው አላችሁ። እስከ 2 ዓመት ይቀጥላል አለ። ከ2 ዓመት በኋላስ አሁንም በሌላ refresh ቢሊዮነሮች መንገድ የሚል ይቀጥላል። ይሄ ማለት አብሮን ይጓዛል አይጓዝም? ይጓዛል። እሺ እኔ ውጤት ይሄን የማውቀው መቼ ነው ስትሉ ምን አላችሁ? በአንድ ወር። በአንድ ወር ምን ትላለህ? ውጤት ግን ታውቀዋለህ። ምን ከፍለህ? ምንም። የት ሆነ? የትም። ማሆነ ማንም። መቼ? መቼም። ግልጽ ነው አይደለ? አዎ በእግዚአብሔር ምኑ ነው የሚያከስረው ታዲያ? ምኑ ነው የሚያጠራጥረው? በቃ በፊት ሿሿ ስለተበላ በፊት motivational speaker ኦች ጮኸውብህ ምንም ስላላገኘ 200 ብር በየቀን 400 ብር እየከፈልክ ገብተህ 3 ወር ስለተጃጃልክ ወይም ደግሞ አምጣ 100,000 200,000 ታገኛለህ ተብለህ በቴሌግራም ላወቀው ሰው ብር አስገብተህ ስለተሸወድህ ብቻ ወይም አንድ ህገወጥ ደላላ የካናዳና የአሜሪካ ወይም የጣሊያን ቪዛ እመጣለሁ ብሎ ስለተሰወረ ብቻ በጭንቅላትህ ተጠቀም ያለህን ሰው በኪስህ ስለተሸወድህ እንዴት ታገናኘዋለህ? አብዛኛው ሰዎች የማይሆንና የማይሆንን ነገር ያገናኛሉ። ስለዚህ ዝሆኑ የመጀመሪያው ችግር አንድ ሞክሮ ሁለት ሞክሮ ከአቅሙ በላይ ከሆነ መቼ ነበር መሞከር ያለበት? አሁን ደግሞ መቼ ነበር መሞከር ያለበት? ከፍ ሲል አይደለ? እሱ ግን ያላገባብ በኃይል ሲሞክር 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 ስለነበረ እዛኑ ሰዓት ተስፋ ቆረጠ። አጥንቱ ላይ ደረሰ፣ ስጋውን ቀጥቅጦት። ከዛ አርፌ ልቀመጥ አለ ማለት ነው። ስለዚህ አሁንም እናንተ ጥንቃቄ የምታደርጉት በሚሊዮነሮች መንገድ ነን የሚል ሂሳብ ብር አስገቡ የሚል አካል ካለ ወደኛ ጥቆማ አምጡ። ይሰማል አይደለ? በሁሉም በዚህ ሚዲያ የምትከታተሉ በየትኛውም ሀገር ሆናችሁ በሚሊዮነሮች መንገድ ስም ሂሳብ ብር ለራሱ የሚጠይቃችሁ ሰው ካለ ወይም ደግሞ የሚጀመረው በዚህ ያክል ብቻ ነው የሚል ካለ እሱ ወንበዴ ነው። ለእኛ ጥቆማ አድርሱ። አንድ ሌላ ከአሁን ጀምሮ ፕሮግራማችን በሀገሬ ቴሌቪዥን እና በ social media ብቻ ነው እና በአካል አብዛኛው ሰው በምን በምን እንደሚተላለፍ አሁን ተረድቷል። ስለዚህ social media ችንና የቴሌቪዥን ፕሮግራማችን ለሁሉም ተደራሽ መሆኑ ተረጋግጧል። ሌላው ለተለያዩ የሚሊዮነሮች መንገድ በክፍለ ሀገር በመሄድ፣ የተለያዩ ወደ ውጭ ሀገር በመሄድ፣ የግብይት ትስስር መፍጠር፣ ተጨማሪ ጥናት ማምጣት፣ ተጨማሪ ቢዝነስ ማጥናት፣ ተጨማሪ ትኩረትና እውቀት ያስፈልገናል። ያስፈልገናል? ያስፈልገናል። በየሳምንቱ የግድ እኔ ሬዲዮ ላይ live ካልተገኘው አይሆንም። ብዙ በረራዎችን ሰርዣለሁ ለዛ live ስል ማለት ነው። Production ከሆነ production ደግሞ በ social media በቴሌቪዥንም ያገኙታል። ስለዚህ እሱ ከአሁን በኋላ ተቋርጧል። ዘወትር ቅዳሜ ከምሽቱ ከቀኑ 10 ሰዓት እስከ 12 ሰዓት የሚተላለፈው ኢትዮ ኤፍኤም ላይ ያለው ስልጠና እሱን ወደ ምን ጠቅለነዋል? አቋርጠነው ትተነው ወደ ሀገሬ ቴሌቪዥን። ይህ የሀገሬ ቴሌቪዥን ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ ሳያቋርጡ አይንን ፍጥጥ አድርጎ ማስታወሻ ይዞ record እያደረጉ የሚወሰድ ትምህርት ነው። ምን ትምህርት ነው? እየተዝናኑ እያቋረጡ ምናምን አይደለም። መብራት ቢጠፋ ጎረቤት ጋር ሄዶ፣ ካልሆነ ዩቲዩብ ላይ ስልክ ገብቶ ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ 4 ሰዓት ለማዳመጥ ወይም ለማስተዋል ቴሌቪዥን ሀገሬ ቲቪ ለመከታተል እድሉ ከሌላችሁ በማግስቱ እሁድ ከቀኑ 5 ሰዓት ላይ፣ እሁድ በማግስቱ ማለት ነው፣ 5 ሰዓት ላይ ዩቲዩብ ላይ ይለቀቃል። በላይ ሚዲያ ስልካቸውን አውጡና ዩቲዩብ ላይ search ላይ ግቡና በላይ ሚዲያ በአማርኛ በእንግሊዝኛ በፈለጋችሁ በላይ ሚዲያ ብላችሁ ስትገቡ የሚሊዮነሮች መንገድ ስልጠና ይመጣላችኋል። አዳዲስ የተለቀቀውን መከተል ይቻላል። ከዛ ማለት ነው እዛ ላይ የተባለውን ሙሉ ከስር በጽሁፍ የሚያልፈውን፣ በድምፅ የሚነገረውን፣ በመሀል በመሀል በምልክት የሚመጡትን ሁሉንም አዳምጣችሁ ምን አለ እዛ ላይ ለመመዝገብ፣ attendance ለመሙላት፣ information ለመላክ፣ account ለመክፈት፣ በአካል መጥቶ መሰልጠኛው ቦታ የት እንደሆነ እያንዳንዱ ያብራራል። ያብራራል ያብራራል። በስንት እንደሚጀመር፣ ቢዝነሱ የምን እንደሆነ ጥንቅቅ አድርጎ፣ የፖለቲካ አይደለም፣ የሃይማኖት አይደለም፣ ቢዝነስ ነው። Business plan ና ስራ ጥበብ ነው። በ2 ዓመት ሚሊዮነር መሆን ይቻላል። ከ100 ብር እስከ 100,000 ብር መጀመር ይቻላል። የትኛውም አካባቢ መስራት ይቻላል። ስልጠናው በነፃ ነው። በምን? በ social media። ስለዚህ social media ላይ ምን ላይ ትገባላችሁ? ቲክቶክ ላይ፣ ቴሌግራም ላይ እና ዩቲዩብ ላይ፣ ሊንክዲን እና ፌስቡክም ላይ ያለው። ዋናው ግን ሙሉውን ዩቲዩብ ላይ፣ አጫጭሩን ቴሌግራም ላይ፣ አጫጭር በጣም ደግሞ ቲክቶክ ላይ በላይ ሚዲያ ብቻ ብላችሁ search ማድረግ ነው፣ ይመጣል። ስለዚህ ሁሉም ሰው በላይ ሚዲያ ብሎ በመግባት የእኛም ፕሮግራም social media ላይ መከታተል ይቻላል። ኢንተርኔት የመጠቀም እድል የሌለው ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት በሀገሬ ቴሌቪዥን እያየ ቅዳሜ ካልተመቸው ሮብ ከቀኑ 9 ሰዓት እስከ 12 ማነው እስከ 11 ሰዓት አለ። እሱም ካልተመቸው ሐሙስ ረፋድ 3 ሰዓት ላይ እስከ 5 ሰዓት ድረስ ይደገማል ማለት ነው።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነፃነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነፃነት አትክልትና አስቤዛ።
በአካል ነው የምፈልገው ላሉ በአዲስ አበባና በዙሪያው ወይም በክፍለ ሀገር አጠቃላይ ያሉ ሰዎች የሚሊዮነሮችን መንገድ በአካል መከታተል ለምትፈልጉ ግን አዲስ አበባ ወሰን ላምበረት አካባቢ የሚገኘው ወሰን ሰፈር MS፣ ሁለት ፊደል ብቻ ነው ህንፃው። MS ህንፃ አምስተኛ ፎቅ ላይ እሁድ እሁድ ዘወትር ከቀኑ 7 ሰዓት ስለሚጀምር ቀደም ብሎ 6 ሰዓትና 6:30 መጥቶ ወንበር በመያዝ ሙሉ ስልጠናውን ለ2 ሰዓት ያክል መከታተል ይችላል። ለስልጠናው አይከፈልም። እንኳን ለስልጠናው የሻይ ቡና አይከፈልም። ያልገባውን ጠይቆ ቁጭ ብሎ ተምሮ መሄድ ይቻላል ማለት ነው። ጥሩ፣ እንግዲህ ቀሪ 2 ደቂቃ business plan ኗን እናያትና ወደ እናንተ እንትን እመለሳለሁ። ደቂቃችን ስለሄደ። እሺ፣ አሁን ይችን አብረን እናያት፣ ወይም ሩቅ ለሆናቸው ሰዎች ላንብብላችሁ። በ100,000 ብር፣ ማነው በ100 ብር ይውጣ፣ በ100 ብር ይሄ ከመጀመሪያው ጀምሮ እስከ 3 ወር ያለ አይደለም። ከዛ የ500 ብር፣ ከዛ የ1000 ብር፣ አሁን 5000፣ 10,000፣ ከዚህ በኋላ በየ10,000 እስከ 100 ብር፣ ማነው 100,000 ብር ድረስ ይሄዳል። በየ10,000 ብር ልዩነት። ይሄ ማለት ቆይ ለ15,000 ብር እኮ business plan አልወጣለትም ካላችሁኝ አለ። ከ15,000 ብር በላይ ከሆነ ወደ 20,000 ይያዛል። ከ15,000 ወደ ታች ከሆነ በ10,000 ይያዛል። ስለዚህ እኛ ግን በየ10,000 ብር average ነው ያስቀመጥነው ማለት ነው። ይህ business plan በ14 category ይከፈላል። ከ100 ብር እስከ 100,000 ብር። ዝቅተኛ 100 ብር ነው። ከዛ 500 ብር ነው። ከዛ 1000 ነው። ከዛ 5000 ነው። ከዛ 10,000 ነው። ከዛ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100። ከ100,000 ብር በላይ ክልክል ነው። ለምን ካላችሁኝ ቅድም እንደነገርኳችሁ እናንተ ራሳችሁ የማሰሩት ይሆናል። እስኪ ለመሆኑ የቅድሟን የ100,000 ብሯ ብቻ አንዴ እዋት፣ እዚህ ላይ እዋትና እንዴት ቀላል እንደሆነች ይኸውላችሁ። በ100,000 ብር ተጀመረና መጨረሻ ወር ላይ ስንት ተተረፈ? 20.4% 20,400 ብር። ይህ ከወጪ ቀሪ ነው። ቤት ኪራይስ፣ ምግብስ፣ ማህበራዊ ህይወትስ፣ መጠለያስ እንዳትሉኝ፣ ይሄ ከወጪ ቀሪ ስንት percent ትርፍ? 20.4%። እንዴ የእኛ ከላይ ተረፈም ካላችሁኝ please በ20% እና በ24% ወለድ አልተበደራችሁም? እንዲህ ከባንክ ያበድራሉ ያበድሩም ባንኮች። ስለዚህ ተተርፎ ነው ሳይተረፍ የተበደሩት። ስለዚህ ከዚህም በላይ ማትረፍ ይቻላል ማለት ነው። እንኳን በእኛ business plan በ traditional business ለራሱ። አሁን ምን አደረገው? በደንብ እዩት። የሚቀጥለው ወር ላይ ስንት ነው ያተረፈው? በሁለተኛው ወር 20,400፣ 24,000። አያችኋ? ቀጥል። የሚቀጥለውስ ላይ፣ የሚቀጥለው ወርስ ላይ አውጪው አራተኛውን ወር ደግሞ። እንግዲህ የስድስቷን ወር አንድ ያውጫት። ስድስት ወር business plan ላይ ድረሱና ከዛ ታውጣላችሁ። ይችን ለውጥ ስፋቷን በደንብ እንድትቀምሯት ተጠንቀቁ። Capital recycle system ወይም መነሻ ካፒታላችን ማሽከርከር ክህሎት። ጥሩ። ስድስተኛው ወር ላይ መጨረሻው 200፣ ይሄ 294,117 ብር የመጣው በ6 ወር ከሆነ አንድ ሂሳብ ላሰራቸው ልዩነቷን እንድታውቋት። እስኪ በወር ስንት ነው ትርፉ? 20.4 ማለት 20,400 ብርን በስድስት አባዙት። ይህም ብቻ በስድስት አባዙት። አሁን በዚህ አሰራር እየሄዱ ያሉ የመጀመሪያ ዙር ተመዝጋቢዎች አሉ። ተጠንቀቁ እሺ። በዚህ አይነት ከሄዳችሁ የቱ ጋር እንደሚደርስ እነግራችኋለሁ። በ2 ዓመት ውስጥ እንኳን ሚሊዮን ሊገባ ማለት ነው። ስንት መጣ? ሲደመር 100,000 መነሻው 222,000። አሪፍ። Minus ይሄንን ቀንሱለት፣ አወራሩ negative ን እንድናውቀው። ሲቀነስ negative ይመጣላቸዋል የቀረው እንደ positive ሆኖ ማለት ነው። ወይም ደግሞ 80 ምናምን ሺህ ማነው 71,000 ምናምን ቀለል ለማድረግ እሺ። ስለዚህ ይህቺ 70 ምናምን ሺህ ከየት መጣች? በየወር ስንት ነው የሚተረፈው ብለናል? 20,400 አይደለ? 20.4 ሲሆን 20,400 ነው። ስለዚህ ይሄ 70 ምናምን ሺህ ከየት መጣ? ገብቷችኋል? ሳይንሱ ከየት መጣ? እሺ ትርፉን ምን ስላላደረግነው ነው? ከወጪ ቀሪ ትርፉን እላው ላይ invest ስላደረግነው። አያችሁ አይደል? ስለዚህ ቀጣይ 6 ወር ብንሄድ ከመደበኛው ትርፍ ውጭ ስንት ይመጣ ይመስላችኋል? ያው በ6 ወር 70 ምናምን ሺህ ከመጣ በ6 ወር ደግሞ 70 ምናምን ሺህ ነዋ እንደልትሉ ትችላላችሁ። ግን ነው አይደለም። ለምን ቀጣይ 6 ወር ብንሰራ ብዙ መቶ ሺህ ይመጣል። መደበኛው ሳይሆን ትርፏ result ቷ። ለምን ካላችሁ ትልቁ አሁን የ business plan ኗ link ይቺ ነች። ይቺን ጠብቋት እሺ፣ እንዳትረሱ። Capital recycle system የ business plan አንዱ ህይወት ያተረፍነውን ቦነስ ላዩ ላይ invest ስናደርግ የሚቀጥለው ወር ላይ ከነበረን ከፍ ሊል የሚችለው ያ ብዜት የሚባለው ነው። የባንኮች ቀመር ይሄ ነው። አንድ ባንክ ስሙን ባልጠራላችሁም የዛሬ 18 ዓመት በ10 ሚሊዮን ብር ብቻ የተቋቋመ ባንክ አሁን 4.5 ቢሊዮን ብር የደረሰ ባንክ አለ። እነኚህ የ micro ሂሳብ ሽርፍራፎች ደምሮ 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 የወለድ ወለድ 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 recycle system ኡን ሲያመጣው እዚህ ደረሰ ማለት ነው። ወደ 40 ሺህ ህንፃ፣ ወደ 40 ህንፃ ነው። ስለዚህ አያችሁት፣ ይችን ቀመር የምትጠቀሙ ከሆነ ቢዝነስ ለእናንተ ምንም ነው። እንዲያው ጠቅለል ሳደርግላችሁ በየቀን አንድ ደንበኛ ወይ በየቀን አንድ ዕቃ መጨመርን ምን እንዳትሉ እንዳትረሱ። ይኸውላችሁ አሁን ያዘኝ በየቀን አንዳንድ ዕቃ ጨምሮ ካልን በወር ስንት ነው የሚሆነው? ግን ትክክል ነው ሂሳቡ አይደለም። ምንድን ነው ሂሳቡ? በየቀን አንዳንድ ዕቃ ከጨመርንማ ቢያንስ ከሳምንት በኋላ በቀን ሁለት ዕቃ መጨመር እንችላለን አንችልም? አያችሁ፣ ይችንም እንዳትረሱ። በየቀን አንዳንድ ዕቃ መጨመር ሲባል ሰው በወር 30 ዕቃ ማለት ነው ይላል። አይደለም። ቢያንስ ከሳምንት በኋላ ካፒታል እኮ ከፍ አለ። ስንት የመጨመር ልምድ ይኖራል? ሁለት። ከ15 ቀን በኋላ በየቀኑ ወይ ሶስት ወይ አራት የመጨመር፣ ከወር በኋላ በየቀን 10 ወይም 15 ቀን የመጨመር አቅም ይኖረዋል። ከግማሽ ከ3 ወር በኋላ በየቀን በሉ አሁን ትልቅ ግዙፍ ቢዝነስ በቀን 1 ሚሊዮን ብር ቢያተርፍ ይገርማል? አይገርምም? ለምን? ይቺን system እየተከተለ ከሄደ አያችሁት አይደለ? ነገር ግን የ100 ብሯ ቦነስ 100% ያደረግናት የ3 ወሩ ነው። ከ3 ወር በኋላ 90%፣ 85%፣ 75% እያለ ይወርዳል። በ100% ቢሄድ ግን ሌላ ቀን አሳያችኋለሁ 838 ሚሊዮን በአመቱ በ2 ዓመት ይደርስ ነበረ። ነገር ግን እኛ እንደዛ ሳናገዝፈው በ5% እንኳ ብቻ እያሳካን ብንሄድ የት እንደሚደርስ ለማሳየት ያክል ነው። ለመሆኑ የሚሊዮነሮች መንገድ እንደዚህ በአደባባይ፣ በአዳራሽ ወይም በቴሌቪዥን ስለሰማችሁ ብቻ ባንዴ አይገባችሁም። ምን አድርጉ? ሁላችሁ በላይ ሚዲያ ያላችሁ social media ችን ላይ ገብታችሁ ደጋግማችሁ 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 ምን አድርጉት? በደንብ አዳምጡት። በላይ ሚዲያ ብቻ ብላችሁ የምትፈልጉት social media ላይ ግቡና search አድርጉ፣ ይመጣላችኋል። Subscribe ወይም follow አድርጉት። ከዛ notification በየሳምንቱ ስልጠና ስንሰጥ ልክ ከች ከች ይልላችኋል። እየደጋገማችሁ በደንብ አዳምጡት። ምናልባት የ social media ቅስቀሳ የመሰለው ሰው ካለ ተፎግሯል። Social media ቅስቀሳና የ follower ና የተከታይ ማብዛት አባዚ ቢኖርብን ኖሮ ይሄ ሁሉ ገንዘብ ማውጣትና ይሄ ሁሉ ሰዓት መቆም አያስፈልግም ነበር። በ micro second አንድ ኮሜዲ አምጥቶ ሚሊዮን ሰዎችን ተከታይ ማድረግ ይቻላል አይቻልም? ይቻላል። እኛ ግን የተከታይ ብዛት ሳይሆን የሚሊዮነሮች ብዛት ነው ሀሳባችን። እንኳን ጥሩ። አንድ ድንቃ ድንቅ ልጅ አለ። በነገራችን ላይ ፍልስፍና፣ ተረት ተረት፣ ሳቅ፣ ጨዋታ፣ ቀልድ ሳይሆን እንደ ትልቅ ሰው ስለ ቢዝነስ የሚያወራና ሕፃን አቤሰሎም ይባላል። የተወሰነች ደቂቃ ግጥም ያቀርብልናል። እዚህ ላይ ይመጣና የ9 ዓመት ልጅ ነው ባልሳሳት፣ የሶስተኛና አራተኛ ክፍል ተማሪ ይመስለኛል። ለዛውም ከአዲስ አበባ አይደለም ከሞጆ ከተማ ነው የመጣው። አሁን ለሕፃን አቤሰሎም እንደ ሕፃን አይደለም የምታዩት፣ እንደ ትልቅ ሰው በደንብ እያጨበጨባችሁ ወደ መድረክ ትልኩልኛላችሁ። ሸብቻ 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 ሸብ ሕፃን አቤሰሎም ወደ መድረክ ይምጣና እስኪ እንግዲህ ይገርማል፣ በጣም ይገርማል፣ ይገርማል። ይሄ ልጅ እሺ፣ ማነው ስምህ?
ስሜ አቤሴሎም ማስረሻ ይባላል። የ School of Excellence ሶስተኛ ክፍል ተማሪ ነኝ ከሞጆ። አሁን ማቀርብላችሁ ግጥም የግጥም
ጥናት ነው።
የግጥሜ ርዕስ ጎበዝ ስራ እንስራ ይላል። ሀገሬ ኢትዮጵያ እውነት ታድለሻል፣ ቢዝነስ አማካሪ የስራው ምሁር በላይን ወልደሻል። ሀገሬ ካደገች እንዲህ ተሽቀንጥራ፣ ዘመኑ የስራ ነው ጎበዝ ስራ እንስራ። ችግር ከወለደው አስቂኝ ቧልታችን፣ ከቱጃሮች ምቾት የምጸት ኑሯችን፣ እንደምንም ብለን 100 ብር ካገኘን ኤምኤስ ህንፃ ላይ ከአቶ በላይ ሞርዴ business plan ወስደን በቃ በቂ እኮ ነው። ጎበዝ ስራ እንስራ። እውነቴን እኮ ነው። መፍዘዝ ምን ያደርጋል ነገርኩህ ወንድሜ፣ ጊዜው የስራ ነው መስራቱ ይሻላል ነገ ሳንል ዛሬ። የህዝቡን ሮሮ ልጻፈውም ብትል ብዕርህ ይደርቃል፣ ልቅረጸውም ብትል ካሜራ ይግላል። እንዲያው በአጠቃላይ የዚህ የህዝባችን ችግሩ ቅኔ ነው። ኑሮውም ደቃቃ ካሜራ የማይችለው ለፊልም የማይበቃ፣ በሳቅ አስቀምጦ በሳቅ የሚያስነሳ፣ የተኛንበትን ችግር የሚያስረሳ። ብድር ተበድሮ ድግስ መደገሱ ለቅሶ መቀመጡ ምን ያደርግለታል? ዝቆ ማይጨርሰው ከቤቱ ሞልቶታል። ይህን ሁሉ ነገር 2 ዓመት ብቻ በቃ ተው ተብለሃል። የችግሩን ሰንከፍ ከልቡ አውጥቶ ትንሽ ተንፈስ እንዲል ኤርሜስ ይምጣና ከክዬ ጓዳ business plan ወስዶ ገንዘብ የሚያሳፍስ ስምን የሚያስጠራ፣ ጊዜው የስራ ነው። ጎበዝ ስራ እንስራ። ስላዳመጣችሁ
ና ና ና ና። ስምህ ማን ነበር? እስኪ በድጋሚ ንገራቸው።
ስሜ አቤሴሎም ማስረሻ ይባላል።
ከየት ነው የመጣኸው?
ከሞጆ።
ምን ትላላችሁ ለዚህ ህፃን? በነገራችን ላይ ስምህ ማን ነው በማለት፣ ጾታ ምንድን ነው በማለት፣ እግዚአብሔር የት ነው የሚገኘው በማለት ወይም ደግሞ ብዙ ነገር በመጠየቅ ያው የሚያዝናኑ ወሬ እንዴት አወቀው በማለት ልንስቅ እንችላለን። በዚህ ልክ ግን ስለ ስራ፣ ስለ ቁም ነገር፣ ስለ ለውጥ፣ ስለ አልባሌ ቦታ ማቆምን ከአእምሮ በላይ አይከብድም። በነገራችን ላይ አያችሁ፣ እንደዚህ አይነት ትውልድ ልንፈጥር ግድ ይለናል። ለመሆኑ ለአቤሴሎም ምን ተሰማችሁ? አቤሴሎም የሚሸልመው ሰው ይኖራል? ምናልባት መጽሐፍ ሊሆን ይችላል፣ ብር ሊሆን ይችላል፣ ቃል ልትገቡለት ትችላላችሁ። ይሄ ልጅ በዚህ በ business mind ለሀገራችን የቢዝነስ ፈላስፋ እንዲሆን፣ አሁን ግጥም ስላቀረበ አይደለም፣ እኔ በግጥም ውስጥ የላከው መልእክት ነው። ገብቷችኋል አይደለ? የቢዝነስ እንደዚህ አይነት የቢዝነስ የለውጥ የኢኮኖሚ የትልልቅነት ስሜት ያላቸው ልጆችን ለመፍጠር ምን እናድርግ? አለ የሚሸልመው? እጅ አውጥቶ የሚሸልመው ሰው፣ እኔ ቢያንስ እንደዛ አይነት ነገር ላደርግለት እፈልጋለሁ የሚል ሰው ነው ራሴ ሊሸልመው። እሺ፣ እዛ ጋር አንድ ሰው ባለሽበት፣ እሺ፣ እዛ ጋር አንድ ሰው አለ። እሺ፣ እዛ ጋር፣ እሺ፣ አንድ ሰው፣ ኧረ ከቤቱ ጭምር። እሺ።
ቃል የለኝም። የእውነት እግዚአብሔር ያሳድግህ ባባዬ።
አሜን።
ለሚቀጥለው ሳምንት ምህረት ዕቃ ቤት ነኝ። ለሚቀጥለው ሳምንት ምሳ ዕቃ ይዤልህ እመጣለሁ። እሺ።
ስለዚህ እኔ ምህረት ዕቃ ቤት አከፋፋይ ስለሆንኩ በሚቀጥለው ሳምንት ትምህርትህን በቆንጆ እንድትማር የስጦታ ትንሽ ስለሌለው ቆንጆ የምሳ ዕቃ ይዤ እመጣለሁ። እሺ፣ አንድ ያጨብጭቡ።
እሺ፣ አመሰግናለሁ። እውነት አቤሴሎም ለመግለጽ እኔ ቃላት ያጥረኛል። ምንም ያልጠበቅኩ ልጅ ነው። ግን እኔ የማዘጋጅለት ሽልማት ምንድን ነው? ቀጣይ የሚሊዮነሮች መንገድ መጽሐፍ ሲመረቅ በስጦታ መልክ አበረክትለታለሁ።
ቀጣይ የሚሊዮነሮች፣ ስምህን አልነገርከንም አንድ ጊዜ። ሰይድ። ቀጣይ የሚሊዮነሮች መንገድ ሲመረቅ የመጀመሪያው መጽሐፍ ማንም እጅ ከመግባት በፊት ለአቤሴሎም እንዲያነበው ገዝተህ ትሰጣለህ። እሺ፣ የት ነበር? እዛ ጋር።
እንዴት አደራችሁ?
እግዚአብሔር ይመስገን።
እኔም በእውነት ለአቤሴሎም በቃ ቃላት የለኝም። እንባዬ ሁሉ እየመጣ ነበር። በዚህ እድሜው ስለ ስራ ሲያወራ እኛ የት ነው ያለነው የሚለውን ጥያቄ ለእያንዳንዳችን የሚሰጠው የሆነ message አለ። ስለዚህ ለአቤሴሎም እኔም ከትምህርቱ ጎን ለጎን ስራ እንዲጀምር ነው የምፈልገው። በእናቱና በአባቱ አማካኝነት 5,000 ብር በድርጅታችን ስም አበረክታለሁ።
Wow!
ሲኔን ሲያነሳ ልቤን የነካው ብላለች። ስለዚህ ከአሁኑ ጀምሮ አቤሴሎም ከትምህርት በኋላ ስራን በ theory ብቻ ሳይሆን በተግባርም ከትምህርት ጎን ለጎን እንዲያስኬድ 5,000 ብር እንግዲህ በወላጆቹ account ዛሬውኑ ይገባለታል። በሞቅ ሞቅ አድርጋችሁ ወደ መቀመጫ። ሸ ሸ ሸ ሸ። እጅግ በጣም ከልብ እናመሰግናለን። በነገራችን ላይ ልጆቻችሁ ምን እያዩ ነው? ፊልም፣ ተረት ተረት፣ ስለ አርሴማ ማንቸስተር ምናምን፣ ስለ ድራማ፣ ቀልድ፣ ሟርት፣ መደባበቅ፣ game ቤት ወይስ ስለ ስራና ቢዝነስ? ከአሁኑ ጀምረን እናስተምራቸው። አንተ ዝም በል እያልን ቁጭ አድርገን አሳድገን አሁን አንተ ዝም በል ስንለው ምን አገባ ብሎ ጩቤ የሚመዝ ብዙ ብዙ ምን ልበላችሁ፣ ለዚህ ስማል እናንተ ከዚህ በኋላ ያለውን ጨርሱ። ብዙ ምን የሚለውን ጨርሱ ራሳችሁ አሁን ማለት ነው። እንደዚህ አይነት ሰዎችን አፍርተናል። ቁማር ቤት ሄዶ የሚቀጥር የ24 የ26 ዓመት ወጣት ቁማር ቤት ሄዶ ቁጭ ብሎ ሲሆን ትንሽ የማያፍር፣ የእናት የአባቱ እሱን ለማስተማር የጎነደፉ እጆችን ቀና ብሎ ለማየት ያልታደለ፣ መጪው ትውልድ ይችን ሀገር እንዴት ላስረክበው ብሎ የማይመለከተው፣ ሀብታም ከሆነ መስተዋቱን ከፍ አድርጎ ዝግት አድርጎ የሚያልፍ፣ እዛ ጋር ውሃ ያልጠጣ እያለ ውስኪ የሚጠጣ፣ እዚህ ጋር አንድ ቀን ትምህርት ቤቱን ያላየ ሕፃን እያለ የእሱን ልጆች አውሮፓና አሜሪካ የሚያስቃኝ፣ እዛ ጋር ዳቦ ያጠረው ሕፃን ልጅ እያለ እሱ በኬክ የሚጫወት ብዙ ያልታደለ አለ። ሀብታም እንኳ ሆኖ እንደው ነገር ግን ሀብታም የሆነ አንዴ ቀጥሮም ቢሆን በማሰራት ግብር በመክፈል ቢሆን የሀገር ባለውለታ ነው። ወጣቱ ቁጭ ብሎ መቶ ማታ እማዬ እንጀራ የለም ወይ ብደና እንጀራማ እያለ የሚያቅራራ ከእንደዛ አይነቱ ይሰውራችሁ። ስለዚህ ከአሁኑ ጀምሮ ልጆች ላይ ስለ ቢዝነስ፣ ስለ ሀገር፣ ስለ ለውጥ፣ ስለ ስራ እማናወራ። ቆይ መማር ለምንድን ነው? ለስራ ነው አይደለም? መማር እኮ ለስራ ነው አይደል? ለስራ እኮ ነው። እስኪ ዶክተር ከተማረ በኋላ ከሕክምናው ባሻገር ለምንድን ነው ትልቁ ትኩረት? ገንዘብ ያስከፍላል አያስከፍልም? ምን ስለሆነ? ስራ። ነጋዴ ያተርፋል አያተርፍም? ምን ስለሆነ? ስራ። ባንክ የሚያበድረው በነፃ ነው ወይስ በወለድ? ምን ስለሆነ? ስራ። ዞሮ ዞሮ የምንማረው ለስራ ስለሆነ ስራን አብረን እንልመድ። በጸደይ ባንክና በኦሮሚያ ባንክ account ያልከፈታችሁ ከነገ ጀምሮ በዚህ ሳምንት ብቻ ነው መክፈት እድል ያላችሁ። ከዛ በኋላ የምከፍቱ ሰዎች ወደ ሶስተኛ ዙር ነው የምትሄዱት። ሁለተኛው ዙር የምዝገባ ስነ ስርዓት መመዝገብም account መክፈትም አይቋረጥም። ነገር ግን ከዚህ በኋላ ከሳምንት ውጪ ወደ ሶስተኛው ዙር ነው የምትሄዱት። መክፈት ይቻላል፣ መመዝገብ ይቻላል። ግን ወደ የትኛው ዙር? ወደ ሶስተኛው ዙር ነው። እስከ ሳምንት ድረስ የምትመዘገቡ ሰዎች የባንኩን ስምና የእናንተን ስም የቅርንጫፉን ስምና account ቁጥራችሁን ወደኛ በ message ብቻ ላኩ። በ0910 80 80 19 ላይ 8795ቱ እምቢ ካላችሁ መተው ትችላላችሁ። ከሰራላችሁ ተጠቀሙበት። ስለዚህ ሌላኛው information ያላካችሁ ደግሞ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል በ message ላኩ። እደግመዋለሁ። ስም፣ እድሜ፣ ጾታ፣ የስራው አይነት፣ መነሻ ካፒታል። ምን ልበል ብላችሁ እንዳትጨነቁ። ምንም ይሁን ጀምሩትና እንዴት ልስራው በሉን፣ በስልጠና እንለቅላችኋለን። እንዴት ላስቀጥለው በሉን፣ እንለቅላችኋለን። ሰላም የሌለበት አካባቢ ያላችሁ ሰዎች ሰላም የለም ብላችሁ ቁጭ እንዳትሉ። ሰላም ቢኖርም ባይኖርም እስካላችሁ ድረስ እንዴት በጥንቃቄ ለመስራት እንደምትችሉ ሞክሩ እንጂ ቀጥሉበት እንጂ እንዳትተዉ። በዚያው አጋጣሚ በላይ አትክልትና አስቤዛ ማዕከል እስካሁን አንዱ branch በእድሳት ላይ ሲሆን አምስቱም ቅርንጫፎች ተገንብተው አራቱ በስራ ላይ ናቸው ያሉት። ሌላ በመሀል ከተማ ምንም የለም። ምንድነው ሰሜን አዲስ አበባ ላይ ብቻ ለምትሉ ቦሌ መካከል ላይ ግዙፍ የንግድ ማዕከል እየገነባ ነው። በቅርብ ጊዜ ለሁላችሁም ተደራሽ ያደርጋል። በተለያየ ዓለም ላይ ያላችሁ ደግሞ ከኢትዮጵያ ውስጥ professional businessman እኮ የለም ለምትሉ ለመካከለኛው ምስራቅ center በሆነችው ዱባይ ላይ ያለው ግዙፍ የ market ግንባታ ስርዓታችን በዚህ ዓመት ይጠናቀቃል። ስለዚህ ለ9 ዓመት ያጠናነው፣ ለ9 ዓመት ያጠናነው፣ ለ7 ዓመት የኖርነው፣ በ62 ሀገር ላይ በ research፣ በ12 ሀገር ላይ በአካል ኢትዮጵያ ውስጥ ደግሞ 65 አካባቢዎች ላይ በአካል የደከምነውንና ከ1500 ጀምሮ ወደ ሚሊዮን ያመጣነውን ቢዝነስ በራሳችን ወጪ፣ በራሳችን ጉልበት፣ በራሳችን ጊዜ፣ በራሳችን እውቀት 1.5 ሚሊዮን ሚሊዮነሮችን በ2 ዓመት ለመፍጠር ተዘጋጅተናል። ከዚያ ውስጥ እኔ ያለሁ የምትሉ በሞራል ለራሳችሁ። በጣም ጥሩ። እንግዲህ በ research ብቻ አይደለም፣ በአካል ብቻ አይደለም፣ በተግባር፣ በተግባር ብቻ ሳይሆን ደግሞ ለራሳችሁ ብቻ በመስጠትም ይሄንን እባካችሁ ልመዱት እያለ ነው። ሁላችሁም ስለመጣችሁ በጣም ደስ ብሎናል። አንድ ጊዜ ይህንም ፕሮግራም በየሃይማኖታችን በጸሎት እንደጀመርነው አንድ ጊዜ ቆም በሉና በጸሎት እንጨርሰው። እሺ፣ አረፍ አረፍ በሉ።
Hello፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
አንተ ይሄን መኪና ነው አላልኩም እንዴ? ባታሰራውም እንዴ? ይሄን body ምን አይነት ሰው ነህ?
የንዴቶና የብስጭቶ ዋነኛ ምክንያት የመኪናው ተደጋጋሚ ብልሽት ከሆነ በአፋጣኝ ወደኛ በመምጣት ፈጣንና ዘላቂ መፍትሄ በተመጣጣኝ ዋጋ ያግኙ። ማሜ ጋራዥ የምንሰጣቸው አገልግሎቶች ጠቅላላ mechanical ስራ፣ የሞተር ችግርን በኮምፒውተር አይቶ ባለበት አሊያም አውርዶ እድሳት መስጠት፣ በግጭት ምክንያት የተጨማደደ ወይም ጨው የበላውን body በድንቅ ጥበብ ወደ ቦታው መመለስ፣ የ electrical ስራ፣ የእግር እንዲሁም አጠቃላይ የሰርቪስ አገልግሎትን እንሰጣለን። መኪና ማስፈተሽ ለምትፈልጉ በኮምፒውተር የታገዘ ፍተሻ በማድረግ ችግሩንም ሆነ መፍትሄውን እንካችሁ እንላለን። ማሜ ጋራዥ ብቅ ካሉ አንድ ለየት ያለ ስራንም ያገኛሉ። ይህም መኪናው manual ማርሽ ከሆነ ወደ አውቶማቲክ ማርሽ ማስቀየር የሚችሉ ሲሆን በተጨማሪም እግራችሁ ላይ ጉዳት የደረሰባችሁ ወገኖቻችን የነዳጅና የፍሬን አገልግሎት በእጆ መጠቀም የሚችሉበትን ሁኔታ modify በመስራት ምቹ እናደርግሎታለን። የመለዋወጫ ጉዳይ በቂ ስላለን እንዳያሳስቡ። እርስዎ ብቻ መኪናውን ይዘው ይምጡ፣ እኛ ለመፍትሄውና ለምቾቶ እንጨነቃለን። አድራሻችን ወሰን ኤልዳድ ህንፃ ጀርባ 100 ሜትር ገባ ብሎ፣ ስልክ 0911 88 1980 አሊያም 0919 88 76 23። ማሜ ጋራዥ የመኪናው ዶክተር።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።